ከአንተ ጋር አይደለም የማወራው፣ ከአንተ ጋር ኤርሚያስ፣ ከአንተ ጋር ለማወራው የከፈትከው መዝሙር ላይ ግን ሀሳብ ልስጥ ነው ያልኩት።
ወንድምነት ቀጥሉ።
መጀመሪያ ዳኒ ሳታወራ በፊት በመዝሙሩ ላይ ሀሳብ ልስጥና ወደ አንተ እመጣለሁ።
እሺ፣ ሰበብ እንዳፈጥር እድል ልስጥሽ። ምንድን ነው እሱ?
ምንም ሰበብ አልፈጥርም። አሁን እዚህ ጋር መዝሙሩን እንዳዳመጣችሁ እዚህ ጋር የምትከታተሉት እዚህ ጋር ደጅ ጠናው ቆይቼ ኪዳነ ምሕረት ነው የሚለው እንጂ እናመልክሻለን የሚል የለም ነው። Okay፣ እኛ ማርያምን አናመልክም እንደዛ የሚልም መዝሙር የለም ነው። ደጅ ጠና ቆይቼ ምን ችግር አለው ነው አይደል? ይሄንን አሁን መዝሙር የሚቃወም የመጽሐፍ ቅዱስ ቆይ አዳምጠኛ አዳምጠኝ።
ምን ችግር አለው ነው?
ይሄ
አይ ምን ችግር አለው አይደለም argument ኡ። አሁን ችግር የለውም ሳይሆን ስታቀርቢ መረጃ አውሪ። ምን ችግር የለውም ችግር አለው ሳይሆን መጽሐፍ ቅዱስ ከደገፈሽ መጽሐፍ ቅዱስ ጠቅሰሽ ነው ማውራት እንጂ ያለብሽ።
ይሄ መዝሙር ስለ አምልኮት አይደለም እያወራ ያለው ነው። ይሄ class ይሄኛው መዝሙር ስለ አምልኮት አይደለም እያወራ ያለው። So ስለዚህ ስለ አምልኮት ካወራ አዎ፣ አቤት።
እሺ አንብቢ። መዝሙር 40 አንብቢ። መዝሙር 40 አንብቢ። መዝሙር 40 አንብቢ። እኛ ማስረጃ ማለት እንደዚህ ነው። ችግር የለውም ሳይሆን፣ እሺ መጣሁ። ችግር የለውም ሳይሆን ክርስቲያን የሚያወራው በእግዚአብሔር ቃል ነው። መሰረት አድርገሽ ደጅ የማርያምን ደጅ የጠና ሰው ካለ ዘንበል ደግሞ ያለችለት ካለ ማሳየት ነው በመጽሐፍ ቅዱስ ውስጥ። አየሽ? መዝሙር 40 ላይ ምን ይላል?
አዳምጠኛ አዳምጠኝ። እዚህ ጋር አዎ እግዚአብሔር ደጅ ጠናው ይላል። ቆይቼ ለእግዚአብሔር ደጅ ጠናው አይደለም የሚለው? ደጅ ጠናው፣ ከዛ የሚያል እርሱም ዘንበል አለልኝ ነው። መዝሙሩ ላይ ግን ማርያም ዘንበል አለችልኝ የሚል የለም። ደጅ ጠናው ነው የሚለው አይደለ? ደጅ ጠናው።
አልሰማሽም?
ቆይቼ
ተጽናናው እኮ ይላል እህት ዓለም፣ ተጽናናው እኮ ይላል።
እና ምን ችግር አለው? ብንጽናና ምን ችግር አለው?
ምን ችግር አለው ሳይሆን ምን ችግር አለው አይደለም።
እናቱ ናት እኮ አይደለ?
እሱ አሁን ይኸውልሽ እሱ ቆይ ቆይ እህት ዓለም አየሽ፣
የጌታ እናት ናት። ስለ አምልኮት እያወራ ያለው ስለ አምልኮት
ገደል ይዟችሁ የሚገባው ምን መሰለሽ? ገደል ይዟችሁ የሚገባው ምን እንደሆነ ታውቂያለሽ?
ምንም ገደል አልገባም። ይኸውልህ ዳንኤል ዳንኤል ላብራራ እኮ ምን ያለ የመጽሐፍ ቅዱስን ትምህርት ላብራራ
አትደረቢ አትደረቢ እህት ዓለም። አሁን ስታወሪ ምን ችግር አለው አይደለም ለእኛ የምታቀርቢልን፣ ችግር ይኑረው አይኑረው ከመጽሐፍ ቅዱስ ነው የምታሳይን።
ምን ችግር አለው የምልህ አምልኮ ስላላለ ነው።
ቆይ አንድ ስሜት አያቱኝ ስሜት አያቱኝ ስሜት አያቱኝ።
አምልኮት ያልሆነ
ይኸውልሽ አሁን ለእኛ የምታሳይን ምን ችግር አለው ካልሽን፣ አዎ ችግር አለው። Okay፣ አዎ ችግር አለው። ለምን? መጽሐፉ ላይ ደጅ ጠናው ዘንበልም አለልኝ፣ ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግ ጭቃም አወጣኝ፣ እግሮቼን በድንጋይ ላይ አቆማቸው፣ አረማመዴን አጸና፣ አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። እሺ፣ ለእግዚአብሔር የተነገረውን የእግዚአብሔርን ሐሳብ የያዘውን ቃል ወስደሽ ለማርያም እየሰጠሽ ምን ችግር አለው አትበይ። ከዚህ በላይ አምልኮ የለም። ከዚህ በላይ አምልኮ የለም። ከዚህ በላይ ከእግዚአብሔር እኩል ማድረግ የለም። Okay፣ አሁን ችግር የለውም ሳይሆን፣ ቆይ አንዴ እህት ስታወሪ በመረጃ አውሪ። ልክ አንቺ እንደምታረጊው ምን የጠራ ደግሞ ጩኸቱን የሰማችው ደጇንም የጠና ሰው ካለ በመጽሐፍ ቅዱስ ማስረጃ አውጥተሽ ማውራት ነው። ከሌለ ግን ችግር የለውም አይባልም። ችግር ስላለው ነው ማስረጃ ማቅረብ ያልቻልሽው። እታለ አለኝ የምትይ ከሆነ በማስረጃ አውሪ።
ትልቁ ላይ ሆነ።
አዳምጠኝ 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 ዳኒ፣ እያወራን ያለ ነው። ማነክ ኤርሚያስ? ቆይ አንዴ ላውራ እሱ በላውራ ቆይ አንዴ።
ወንድምነት ትልቁ ላይ ሆነ አንተ።
እሺ ኤርሚ።
Okay፣ መዝሙሩን ክፈትልኝ ላንብበው። እንትኑን የዳዊት መዝሙርን ላንብበው፣ ክፈትልኝ።
እጅሽ ላይ መጽሐፍ ቅዱስ የለም?
የለም የለም። Okay፣ ስልኩን አምጪኝ ነው ጳውሎስ እዛ ላይ ያለ እንትን።
አሁን ስለ ማርያም ነው የምታሳይኝ። መጽሐፉንማ እኛ አሳየንሽ እኮ። አሁን አንቺ ማርያምን ደጅ የጠና የተማጸነ ሰው አይደለም።
አይደለም አይደለም ታብራራ። ቆይ ዳኒ፣ አዳምጠኝ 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 አዳምጠኝ።
ስለ መጽሐፍ ቅዱስማ አይደለም የጠየቅንሽ። በደንብ ስሚ።
አንተ አይደለም ይኸውልህ መጽሐፍ ቅዱስ ማለት ነው።
አሁን ስለ ማርያም ማስረጃ ስጭን እታለም።
ቆይ አዳምጠኝ።
ችግር የለውም ብለሻል። ችግር አለመኖሩን ከመጽሐፍ ቅዱስ ውስጥ አሳይን።
ታዳምጠኛለህ ታዳምጠኛለህ ወይም ታወራለህ?
አዎ እኮ በማስረጃ ነው ማውራት ያለብሽ።
ዳኒ አዳምጠኝ አዳምጠኝ።
እታለም አንቺ ዝም ብለሽ ልታወሪ እድል አልሰጥሽም።
መጽሐፍ ቅዱስን አንተ እንዳብራራክልኝ አይደለም የምቀበለው።
ስለ ማርያም ማስረጃ ካለሽ ስጭን።
አዳምጠኝ። አንተ ነው የምታብራራልኝ።
ስለ እግዚአብሔር አይደለም የጠየቅንሽ።
እኔ የኔን መዝሙር አንተ ነው የምታብራራልኝ ወይ እኔ የምታብራራልኝ?
ስለ እግዚአብሔርማ ይኸው ማስረጃ ሰጠንሽ እኮ፣ ስለ እግዚአብሔር ማስረጃ ሰጠንሽ።
መዝሙሩን የምታብራራልኝ አንተ ነህ፣ እኔ ነኝ የማብራራልህ?
አዎ እኮ የትኛው መዝሙር?
ቅድም የተከፈተው መዝሙር እኔ ነኝ፣ አንተ ነህ የምታብራራልኝ?
ማርያም የዘመርሽው? አብራሪልን። እሺ ጥሩ፣ ማስረጃ ስጭን አሁን ስለ ማርያም።
አዳምጠኝ አዳምጠኝ። እሱን ብላችሁ የሰጣችሁኝ የዳዊት መዝሙር ነው አይደል? 40፣ የዳዊት መዝሙር 40 አይደለ? ማስረጃ የሰጣችሁት እሱ ነው፣ ከዛ የተወሰደ ነው ብላችሁ ያመጣችሁት እሱን ሰው። ስለዚህ እሱ ሙሉ ላንብብልካ። እሱ የሚያወራው ስለ አምልኮት ነው። የእመቤታችን ቅድስት ድንግል ማርያም የተዘመረው መዝሙር ስለ አምልኮት አይደለም ነው፣ አይደለም።
አሳይኝ፣ አለመሆኑን አሳይኝ ከመጽሐፍ ቅዱስ ውስጥ።
ለምን መዝሙሩ አስቀምጠሃለሁ?
አለመሆኑን አሳይን።
መዝሙሩን
ምጭን ችግር የለም እኮ እንደሆነ አሳይን ነው። Simple እኮ።
አሳያለሁ። ቆይ ተረጋጋ።
አዎ፣ በርቺ በርቺ በርቺ።
ይበል።
በርቺ።
ጌታ ይመስገን።
ማርያምን እያመሰገንሽ ጌታ ይመስገን ትያለሽ።
እንደውም የመከራው ዘመን አለፈን፣ የመከራው ዘመን አለፈ።
እኔ እኮ ኤርሚያስ ማዕከል ማዕከል ላይ ለምን ትገባለህ? ወይ
እስክታወጭ ነው። እሺ እኔ ዝም እልሻለሁ። እስክታወጭ ብዬ ነው። እኔ በማካከል
ወይ ቀስ ብለህ ጨርስ። ማዕከል ማዕከል አትግባ።
Go ahead። እኔ እስክታወጭ ነው ያልኩሽ። ቀጥይ።
እሺ አስደምጥ።
ትልቁ ላይ ሆን።
አስደምጥ።
አይ በቃ ተይው ተው፣ አልገባብሽም፣ አልገባም። ትልቁ ላይ ሆን።
እንደዚህ ይላል የዳዊት መዝሙር ምዕራፍ 40 ከቁጥር 1 ጀምሬ ላንብብላችሁ። በደንብ በጥሞና አዳምጡ። ቆይቼ እግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋትም ጉድጓድ ከግርግም ጭቃ አወጣኝ። እግሮቼም በድንጋይ ላይ አቆማቸው፣ እግሬንም በድንጋይ አቆማቸው፣ አረማመዴን አጸናው ይላል። ይሄ ምንድነው? የዳዊት መዝሙር ለእግዚአብሔር የተነገረ ቃል ነው። ሙሉን ነው ማነብላችሁ ወይ እስከ ግማሽ እስከ 10 ምናምን ላንብብላችሁ፣ ምክንያቱም በደንብ እንድትረዱት ስለምፈልግ ማለት ነው። 3 ላይ እንደዚህ ይላል፣ አዲስ ዝማሬም ለአምላካችን ምስጋና በአፍ ጭምር ብዙዎችን ያያል ይፈሩማል ይላል። ምን ይላል? ይፈሩማል። የእግዚአብሔር ጨመረ ብዙዎቹን ያያል ይፈሩማል፣ በእግዚአብሔርም ይታመናል። እግዚአብሔርን የታመነ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። ምን ያለ ሰው? ያልተመለከተ ሰው ምስጉን ነው ይላል። 4 ላይ አቤቱ አምላኬ ያደረግከውን ተአምራትን ብዙ ነው ሐሳብንም እያለ ስለምንድን ነው የሚያወራው? ይሄ ቦታ ይሄ ክፍል ስለ አምልኮት ነው። ስለ እግዚአብሔር አምልኮት ነው የሚያወራው። አሁን ኤርሚ ከይቅርታ ጋር መዝሙሩን እንከተውና እንስማ። አዳምጡት።
እሺ ትልቁ ላይ አድርገን ወንድምነት፣ እንደውም ትልልቅ ኃይለ ቃላቶች ሁሉ ማለት የቀደሙንም ከዛው ስንኝ ውስጥ ግጥሙን ስሙ። ወንድምነት አንተ ጋር ድምፅ አለ መሰለኝ፣ mute አድርገው። Okay ደግሞ ብሎ የሚለውን እዩት። ብቻ እናታችን ሀና የዘመረችውንም እንዴት አጣመው እንደዘመሩትና እንዴት ለእሷ እንደሰጡት
ችግር የለም ቢሰሙ አይሻልም? ኤርሚዬ እነሱ እየሰሙ ይፍረዱ።
እኮ mute አድርገው እኔ ልናገርበት። Mute አድርገው እህቴ። Thank you። የነብዩ የታላቁ ነብይ የሳሙኤል እናት እናታችን ሀና የተናገረችውን በአንደኛ ሳሙኤል ላይ የተገኘውን ቃል እንዴት አጣመው ለፍጡር እንደሰጡ እሷ በማን እንዳለች አሳያለሁ። እዚህ ጋር ምን ተባለ እዩ። ቀጥሎ የሚናገረውን ግጥም ስሙት። ግጥሙን።
ልቤ ባንቺ ጸና ከፍ ከፍ አለ፣ በጠላቶቼ ላይ አፌ ተናገረ። በማዳንሽ ስራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ ሰብሮልኛል።
Okay.
እናቴ።
ምንድን ነው ያለው?
ምንድን ነው የሚለው? የኃያላትን ልጅ ሰብሮልኛል ነው የሚለው።
ልቤ ባንቺ ቆይ ቆይ እህቴ እህቴ ቆይ እህቴ እህቴ ቆይ እህቴ ቆይ አቸኩይ እህቴ።
Okay እመቤታችን ሰበረች አይልም።
Okay፣ በንዴት አይደለም የእግዚአብሔር ቃል የሚናገረው። ግጥሙ እዚህ ጋር ምንድን ነው ያለው? ልቤ ባንቺ ጠና ከፍ ከፍም አለ።
በጠላቶቼም ላይ አፌ ተናገረ አለ ማለት ነው። የነቢዩ እናት ምን ትላለች?
ኤርሚ ጨርሰው መዝሙሩና ጨርሰው።
እህቴ አንቺ እዛ እየተንጎዳጎድሽ ከሆነ እኔ አስዘምሬ አስጨርሼ ነው።
ማን ሰበረላ? አይ፣ እየተንጎዳጎድኩ አይደለም። ጨርሰውና ሰበረ የሚለው ማርያም ነው።
በቃ እህታችን mute ታደርጊዋለሽ? Mute ታደርጊዋለሽ ወይስ እናስወርድሽ? Mute አድርጊው። እህቴ በመወራጨት አይደለም። አልሰማሁሽ እኮ። ምን አለች የነቢዩ እናት ሐና ስትጸልይ እንዲህ አለች፣ ልቤ በማን ጸና አለች? በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። መናፍቃን ምን አሉ? ልቤ ባንቺ ቀና ከፍ ከፍም አለ።
ቀና ይላል።
እህቴ mute ታደርጊዋለሽ? የመጨረሻ እድል፣ ካልሆነ ታች ካልሆነ ታች አወርድሻለሁ።
ከእንደገና ቀና ቀና አይደለም።
እህቴ ካልሆነ ታች አወርድሻለሁ።
ለምን ታወርደኛለህ ኤርሚ?
Okay፣ እታች ውረጂ። ምንም ልታሰሪ ስላልቻልሽ ማለት ነው። ሩጫ በዛሽ። ምን አለ?
በጠላቶቼ
ምን አለ? አፌ ተናገረ።
አፌ ተናገረ።
እሺ፣ ይሄ ቃል ከየት ነው የመጣው? ሐና ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና። ጠና ነው ያሉት እዛ፣ እዚህ ጸና። ቀንዴም በእግዚአብሔር ከፍ ከፍ አለ። እዛ በማርያም ከፍ ከፍ አለ ነው። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። ቆይቼ ምን አልኩ ነው ብሎ የሚለው?
ደጅ ጠናሁ ቆይቼ ኪዳነ ምሕረትን።
አባቶቻችን ነቢያት ምን አሉ? አባቶቻችን ምን አሉ? መናፍቃኑ ምን ይላሉ? Sorry፣ አባቶቻችን በዚህ ጉዳይ ምን ብለው ዘመሩ? ደጅ ጠናሁ ነው ያሉት። ማንን? እግዚአብሔርን ደጅ ጠናሁ። አባቶች ማን? ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ። ልታስወራኝ ስላልቻለች ነው። ሌሎች ካላችሁ ነው፣ ካልሆነ እንደዚህ እያወጣን እናሰጠዋለን ማለት ነው። የዘመናት ጉዳችሁን ጩኸት ስላበዛች ነው። እኔ ምንም ተደማምጦ መነጋገር ቢኖር ነው ጥሩ። እሺ፣ okay። ሌላ ኦርቶዶክሳዊ ካለ በስርዓት mute አድርጉ ተብሎ ሲባል የምታደርጉ ካላችሁ መምጣት ትችላላችሁ። ብዙ ሰው አለ እዚህ guest ላይ አሁን። Okay። እሺ፣ ኦርቶዶክሳውያን ብቻ ኑ። አሁን እዚህ guest ላይ ያለውን መምረጥ እኮ ሰለቸን። ገብተን እሺ፣ ዳኒ ሰላም ነው? እሺ፣ እታች ኢቲዩብ የሚለው ኢቲዩብ እዚያን አንድ ሰው አለ። ማነው? አንድ ማት ሰው አለ ግን Okay እሺ፣ ኦርቶዶክሳውያን የሆነ አንዳንድ ቁጥር ጻፍልኝ እናስገባዋለን። የአእላፍት ዝማሬ ለማዘመራችሁ የአእላፋት ዝማሬ ለማተዘመረ ነው። Okay፣ አንዳንድ ቁጥር ከጻፋችሁልኝ አስገባችኋለሁ። ይሰማል አይደል ድምፄ? Okay፣ ዳጊ ዝም ካለ ስራ ላይ ነው ማለት ነው።
ሻሎም ሻሎም ኤርሚዬ።
ሰላም ብያለሁ። እኔም ኔትወርክ ችግር አለው እንግዲህ ድምፅ የሚሰማችሁ ከሆነ ላይም ያላችሁ ታችም ያላችሁ ኤርሚዬ፣ ዳንዬ፣ ባሚ፣ ብሩኬ ታች ያላችሁ ሁሉ ጌታ ይባርካችሁ። ጥሩ ኔትወርክ ቦታ ሆኜ በኋላ አካፍላችኋለሁ ነገር። ተባረኩ።
እሺ ዳጊ ተባረክ። Thank you። ባሚም እንኳን ደህና መጣህ።
ሰላም ብያለሁ ኤርሚሻ፣ ሰላማችሁ ይብዛ።
ደህና ጌታ ይመስገን። Yeah። Okay እሺ፣ ጸጋ ይብዛላችሁ ወገኖች። ሌላ ካለ ልትገቡ ትችላላችሁ። ከአምልኮ ጋር በተገናኘ ዝማሬ አንዱ የአምልኮ ክፍል ነው። ዝማሬ አንዱ የአምልኮና እንደውም ዋነኛው ክፍል ነው። በዚህም ዓለም ብቻ ሳይሆን በሚመጣውም ዓለም ጭምር የሚቀጥል ከአምልኮ ስርዓቶች ውስጥ አንዱ ነው እና አሁን የገባው ሰው mic ን ክፈትና አውራን። ሳም።
እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እሺ።
አርዕስቱን አይተኸው ነው የመጣኸው?
አዎ፣ አይ በቀደም የታመምክ ሰዓት አንበሳ አውርጄ ነበርና።
እና ልታርደው ነው ለፋሲካ ልላክልህ? ና ነው ለገና ማለት ነው። እኔ ጃርት እልክልሃለሁ። አንተ አንበሳ ካወረድክልኝ ለገና አንድ ጃርት።
ኤርሚዬ አንበሳው ባስ ነው ወይስ?
አይ እኔ ጃርት እልክለታለሁ። እዚህ ፈንታሌ መተሐራ አካባቢ እሳተ ገሞራ ፈንድቶ የለ ከአዋሽ ፓርክ ያመለጠች ጃርት አለች አሉ እና ወደዚህ ወደ ሸዋ አካባቢ መጣለች። እሷን እልክልዎታለሁ ለገና። አደለም አንበሳ ልታወርድልኝ፣ አንበሳው ራሱ ቢታዘዝ ሂድና ብላው ነው ብለህ የምትልከው ወደ እኔ ጋር። በእናንተ ድምፅ የሚወጡ የሚገቡ ቢሆኑ አንበሳ ነበር የምትልኩብኝ። የዳንኤል አምላክ ግን ከኔ ጋራ ነው። እሺ thank you። አረ መልሳለሁ። ሁለት ጃርት አድርጌ መልስልሃለሁ። አንበሳ ጠፍቷል፣ አሁን በጫካውም ስለጠፋ ሁለት ጃርት አድርጌ እልክልሃለሁ። እሺ አቤቱ ጌታዬ። ዳግዬ ግን ምንድነው ይሄ ነገር? እኔ ሲያዩ በቃ ድብልቅልቅ ይልባቸዋል። ምንድነው? I think ጥዬ ልውጣ ወይስ እንዴት ነው?
በእነሱ ቤት አብሾ ይሉታል እና ቻለው እንግዲህ ኤርሚ።
አንበሳ አውርጃለሁ የታመምኩ ጊዜ አላለኝም። ዳኒ እየሰማኸው ግን ይሄንን እንትን
ምን አለ? Sorry ዞር ብዬ ነበረ።
የአእላፋት ዝማሬ ይነግረኛል ብዬ አዎ፣ የአእላፋት ዝማሬ ንገረኝ ትናንት ሄደህ ነበር ብዬዋለሁ።
መሀል ስለሆነ mother ጠርታኝ ዞር ብዬ ነበር። እሺ።
የታመምክ ጊዜ አንበሳ አውርጄልሃለሁ አለኝ እና ሳይጨርሰው እኔ ደግሞ ጃርት እልክልሃለሁ ለገና አልኩትኝ።
የወረደ አንበሳው ላይ አላየም እኮ እስከ ዛሬ።
ታዲያ
Live ራሱ ሲወርድ አንበሳ አላየም።
የኔ ወንድም yeah፣ ቀጥሉ እሺ።
አንተንማ ይወደዋል እኮ፣ በፍቅር ነው የሚወደው። እሺ።
የአምላክ
ወይ ዳኒ።
የአምላክ እንዴት ነህ?
ወይ አለን አለን።
አለን። ከየት ቤተ እምነት?
ከየት ሊሆን ይችላል? ከኦርቶዶክስ ተዋህዶ ነው።
እንጃ ከየት አንተ ነው የምታውቀው ከየት እንደሆነ። እሺ።
ቅድም ገብቼ ነበር። ለምን እንዳስወረደኝ አላውቅም።
እንግዲህ የሆነ ነገር ካጠፋ አሁንም መውረድ አይቀርምና እሺ ለማርያም ይዘመራል፣ ለማርያም ይዘመራል።
አቤት። እንዴ በደንብ እንጂ።
እሺ ሐዋርያት እስቲ ያሳይ መጽሐፍ ቅዱስ ውስጥ ለማርያም የዘመረ።
ለእሷ ያልተዘመረ ለማን ይዘመራል? Brother?
ለእሷ ያልተዘመረ ለማን ይዘመራል? Brother?
እስቲ ያሳይ መጽሐፍ ቅዱስ ውስጥ ለማርያም የዘመረ።
ለእሷ ያልተዘመረ ለማን ይዘመራል? Brother?
እስቲ ያሳይ መጽሐፍ ቅዱስ ውስጥ ለማርያም የዘመረ። የአምላክ
አለሁ አለሁ። ቅድም የረበሸ ነበር።
ያ እየጠበቅኩ ነው።
ምን አልከኝ? የሆነ ድምፅ እየረበሸ ነበር።
እሺ ቅድም የተሰማውን ዝማሬ አይተሃል? ለምሳሌ ቆይቼ ደጅ ጸናው ኪዳነ ምሕረት የሚለው።
በጣም የምወደው መዝሙር ነው። By the way በጣም ገብርኤልን እንዴት እንደምወደው ኤርሚያስ ድጋሚ ቢደግሞ ደስ ይለኛል።
አይ ነው። ምንም ጥያቄ የለውም እኮ ያው የፍጡር
ድጋሚ ቢደግሞ ደስ
አምልኮን የሚወድ ሰው ይህንን መዝሙር ላይወደው አይችልም።
እናንተ ናችሁ ዳንኤል፣ እንደዛ የምታስቡት እናንተ ናችሁ። እኛ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውጭ የምናመልከው ሰው የለ፣ የምናመልከው ሰው እንትን ፍጡር የለም።
መጽሐፍ ቅዱሳዊ ማስረጃ ስጠን። አሁን ችግር የለም። ከዚህ በላይ እኮ አምልኮ ማለት ከዚህ በላይ አምልኮ የለም።
ይመስላል by the way እንደዛ ነው እኮ ጨለማ ውስጥ ስትሆን እኮ ጨለማ ውስጥ ስትሆን የምታስበው እንደዛ ነው።
ለእግዚአብሔር የተጠቀሰውን እየጠቀስክ ለፍጡር አሁን ግድ የለም። ማስረጃ ስጠን፣ ማስረጃ ስጠን፣
By the way
ማስረጃ ስጠን brother። ብርሃን ውስጥ መኖርን እንድናውቀው ማስረጃ
ለእስራኤል ዳንሳ፣ ለእስራኤል ዳንሳ፣ ለኢዩ ጩፋ እየዘመራችሁ እየሰገዳችሁ ማአት ነገር አለ አይደለ ዳንዬ?
እባክህን ማስረጃ ስጠን። ማስረጃ የለም።
ባለፈው አውርተን ነበር ዳንዬ። እኔ ከአንተ ጋር ባወራ ደስ ይለኛል።
በቃ አለ ማስረጃ እድል ስጠኝ የመጨረሻ ካለ ማስረጃ ስጠኝ።
በደንብ እናውራ። ማስረጃ እንዳታወርደኝ እንዳታወርደኝ
ማስረጃ
እንዳታወርደኝ ዳንኤል። ባለፈው ረጅም ሰዓት አውርተን አውቀኛለህ።
እኮ አሁን ተረት ለመስማት እኮ ተረት ለመስማት እዚህ ጋር አልተሰበሰብንም። ማስረጃ ካለ እንስማ።
ምን አይነት ማስረጃ ልስጥ? እስቲ ምን አይነት ማስረጃ ልስጥ?
ለማርያም የዘመረ ሰው አሳየን ከመጽሐፍ ቅዱስ ውስጥ።
እንዴ ጌታ
እንደምትለው የክፉ ቀን ደራሽ ናት፣
ለጌታ እናት
ደጇን ልጥና ምናምን ያለ ሰው ማለት ነው። እኛ እግዚአብሔር ነው ደጁን የምንጠና በመከራ ጊዜ የሚደርስልን። አየህ፣ በተጨነቅን ጊዜ ደራሻችን እግዚአብሔር ነው እንጂ ፍጡር አይደለም።
እውነት ነው፣
እና so ማርያም ናት እያላችሁ የእግዚአብሔር የሆነውን ነገር እያጣመማችሁ መዝሙረኛው ለእግዚአብሔር የተቀኘውን ቅኔ ለማርያም እየሰጣችሁ እንደዚህ አይነት ምንፍቅና የለምና
እውነት ነው። አይ የእግዚአብሔርን ለእግዚአብሔር ነው፣ የእግዚአብሔርን ለእግዚአብሔር ነው።
ማስረጃ አሁን ማስረጃ ማስረጃ
የእናታችን የማርያምን ደግሞ ክብር እንሰጣታ። እሷ ያከበራትን እኛ አንቃት ዳንኤል።
አሳየን።
እሷ ያከበራትን
በማስረጃ ስጠን፣ በማስረጃ ስጠን። ፉከራውን ተውና በማስረጃ።
ኤልሳቤጥ ራሱ ያለችው በቂ አይደለም። ኤልሳቤጥ ያለችው በቂ ነው እኮ። ከበቂ በላይ ከዚህ በላይ ወንጌል አለ?
ዘመረችላት ዘመረችላት።
የጌታዬ እናት ከዚህ በላይ ምን አለ? መዝሙርም ነው ወንጌልም ነው ብዙ ነገር ነው። የኤልሳቤጥ እኮ by the way የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል?
መዝሙር ነው።
መዝሙርም ነው አልኩ እኮ ወንጌልም ነው ትምህርትም ነው ሁሉ ነገር ነው። By the way የኤልሳቤጥ ብቻ በቂ ነው፣ በቂ ወንጌል።
እንግዲህ ዝማሬ ነው የዘመረችላት፣ በዜማ ነው የዘመረችላት
አንተ ዜማ መድረስ ትችላለህ። አንተ በዜማ አድርገው። ግን የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል?
ነው ወይ ነው brother?
ድምፅሽን በሰማው ጊዜ ጨርሶ ሲዳኔ አንብብልኝ፣ መጽሐፍ ቅዱስ አለ አንብብልኝ አንዴ በእናትህ።
እሺ አለቻት። እሺ እሺ አለቻት። ከዛስ ቀጥላ ቀጥላ።
ይቅርታ ስልክ ገባብኝ። ዳኒ አንብብልኝ አንዴ ዳኒ።
አሁን እኔ አንተን የምታደርገውን ልምምድ ነው እየጠየቅኩ ያለሁት ወንድም አለ። መጽሐፍ ላይ የተጻፈውን እኛ ክርስቲያን ነን። በጣም simple ነው፣ እናምናለን። We are Christian, brother።
እኮ አንዴ ብታነብልኝ ችግር አለ?
መጽሐፉ ላይ አሁን
ወንጌል አይደል መጽሐፍ
እሺ የትኛውን ላንብብልህ?
ችግር አለው ዳኒ? ይቅርታ አሁን ያነበብኩ ነው አልሰማኝም?
የትኛውን ላንብብልህ?
አሁን ያልኩት ኤልሳቤጥ የተናገረው አይ መጽሐፍ ቅዱስ አለ ያልኩት ኤልሳቤጥ የተናገረው
ክፍሉን ንገረኝ እኮ የትኛውን ክፍል ምን ላይ ነው? በቃ ይዘና brother፣ እኛ መደበሪያ አይደለንም brother። መጽሐፉን ይዘህ በስርዓት ማውራት ትችል።
አይደለም እንዴ እያል ዳንኤል እያልኩ አይደለም
ጥቅሱን ጥቀሰው፣ ንገረንና ከዛ እናወጣለን brother። መጽሐፍ ቅዱስ አንብበን ጥቅሱን የቱ ጋር የቱ ጋር የቱ ጋር የቱ ጋር brother?
የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለች እኮ ኤልሳቤጥ እኮ ዳንኤል መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ላይ።
የምታወራውን ጥቅስ እንኳን ካላወቅህ ለምን ትነግረናለህ? ለምን ታወራለህ?
ምኑ ጋር ነው መጽሐፍ ቅዱስ ምኑ ጋር ነው?
አይ መጽሐፍ ቅዱስ ላይ ያለ እኮ ዳንኤል፣ ምኑ ልንገርህ አባ፣ የለም መጽሐፍ ቅዱስ ላይ ዳንኤል።
ምኑ ጋር brother፣ ምኑ ጋር ነው ያለው? እስኪ ንገረን፣ ምኑ ጋር እንዳለ ንገረን።
ጥቅሱን አይ ጥቅሱን አልያዝኩትም።
በቃ ይዘውና ready ስትሆን ይህንን ጥቅስ እንኳን መጥቀስ ካልቻልክ ሌላ ሀሳብ እንዴት አድርገን እንሰማለን?
እንዳታወርደኝ ዳንኤል፣ እግዚአብሔር እንዳታወርደኝ፣ እንጣላለን።
ይዘና እኛ መደበሪያ አይደለን brother፣ እኛ ጊዜ ማሳለፊያ አይደለን። ቁጭ ያለው ህዝቡ የእግዚአብሔር የሆነውን ሀሳብ ለመማር ጥቅሱን የምታወራውን ጥቅስ እንኳን የማታውቅ ከሆነ ሌላውን ሀሳብ በምን አድርገህ ነው argument የምታደርገው brother? እሺ
Okay፣ እንኳን አደረሳችሁ እያልኩኝ
እግዚአብሔር ይመስገን። ከየት ቤተ እምነት ወዳጄ?
እሺ፣ እኔ ከኦርቶዶክስ ነኝ።
እሺ።
ግን ወንድሜ ዳኒ ለምንድን ነው ሁሌ ቲፎዞ ነገር የምትወደው አንተ?
እንዴት ነው ወዳጄ?
ደህና ነኝ።
አላፋት ዝማሬ ለፍጡር ይገባል፣
ለፍጡር
ለፍጡር ይገባል። አዎ ዝማሬ አንተ እንደምታደርገው መጽሐፍ ቅዱስ ውስጥ የሚያደርግ ሰው አለ? ያደረገ ሰው አለ?
ምንድን ነው የአላፋት ዝማሬ ማለት ምን ማለት ነው? ከመጀመሪያው ማለት
ያረገ አሁን ለምሳሌ ትላንት ተሰብስባችሁ ስትዘምሩ ነበር አይደል?
አዎ ስንዘምር ነበር።
ለፍጡር ይገባል ወይ? ለፍጡር ይገባል ወይ?
እንዴት? ለማን ነው የተዘመረ? ለማን ነው የተዘመረ? ክርስቶስ ፍጡር ነው?
ለማርያምም ስትዘምሩ ነበር። አይ ለኢየሱስ ብቻ አይደለም የዘመራችሁት፣ ለማርያምም ስትዘምሩ ነበር። አልዘመራችሁም እንዴ? ለማርያም አፈራችሁባት?
እሺ ይቅርታ፣ ስልክ ከመሀል ገብቶብኝ ነበረ።
አፈራችሁባት ወይ?
እሺ ይሰማል?
አዎ በደንብ ነው የምትሰማው፣ እየሰማሁ
ማን ላይ ነው ያፈርነው? በማን ነው ያፈርነው?
ትናንት ለማርያም ዘምራችኋል ወይስ አልዘመራችሁም?
እሺ አይደለም፣ እንትኑ የማን ነው የተዘመረለት? የማን ነው? የክርስቶስ ልደት አይደለም?
ስለ ማርያም ዘምራችኋል ወይስ አልዘመራችሁም? Brother?
እሱን ተው፣ መጀመሪያ የጠየኩትን ጥያቄ መልስ። ስለ ማርያም ዘመርና አልዘመርና እሱ
ስለ ማርያም ጠይቄሃለሁ። እኔ ጠይቄ ከዛ በኋላ ሌላ ጥያቄ የምታወራኝ የመለስከው የተጠየቅከውን ጥያቄ ከመለስክ
No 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 ለማን ነው የተዘመረ? ክርስቶስ ፍጡር ነው ወይ ብያለሁ። ክርስቶስ ፍጡር ነው ወይ ብያለሁ።
ስለ ማርያም ዘመርክ ወይስ አልዘመርክም?
አንተ የራስህን ነገር ነገራችን ላይ ወንድማችን ሰው የሆነ ጥያቄ ሲጠይቅህ በቃ እኛ ላይ ልትጨማለቅ መጣ ብለህ የምታወጣ ነገር አለ።
Brother? አይዞን አይዞን አይዞ brother።
ያ ምንድን ነው ለአንተ? ምንድን ነው አንተ? እቺ መጽሐፍ ቅዱስ ግን አንተ ይሄ መጽሐፍ ቅዱስ ከማን አግኝተህ ነው ይሄን ታከለ እንኳን ደረትህን ሞልተህ የምታወራ ከማን ነው ያገኘህ አንተ?
እኔ ከሱቅ ነው የገዛሁት መጽሐፍ ቅዱስ መሸጫ።
ከሱቅ ነው ያገኘ። ግን ማቴዎስ ወንጌል እንኳን ተብሎ እንዲጻፍ ማን እንደጻፈ ታውቃለህ? ማቴዎስ ወንጌል፣ ዮሐንስ ወንጌል ተብሎ እንዲጻፍ ማን እንደጻፈ ታውቃለህ?
አዎ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለች መጽሐፍ ቅዱስን የጻፈችው። አንተም እኔም ከሱቅ ነው የገዛነው brother፣ ሁለታችን።
No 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 no።
ምን ነው ትለኛለህ?
መጀመሪያ
ምን ነው ትለኛለህ?
የመጣበት ነው መጀመሪያ አይ ሁሌ ስለማይ ነው።
የኢትዮጵያ ኦርቶዶክስ ታዲያ ማን የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ሰጠች እንዴ?
ሁሌ ሁሌ ስለማይ ነው። የመጣበትን አታስበው።
አይ ሁሌም ብታይ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ሰጠች ወይ?
በቃ ለፍጡር ለፍጡር ምንድነው አንተ
10 ቦታ ላይ አትርገጥ።
ለማርያም ዘምር
አሁን የመጽሐፉን ጨረስ ጀመርክ አይደል? የመጽሐፉን ጨርስ። የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ሰጥታ አታውቅም። አንተም ጳጳሱም ጭምር የገዛችሁት ከየት መሰለ?
ሰጣ አታውቀውማ፣ ሰጣ አታውቀውም አይደለ?
ከመጽሐፍ ቅዱስ መሸጫ መደብር ነው የገዛችሁት ወንድም አለ። Special መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያዘጋጀችው ለሰዎች የበተነችው ምናምን መጽሐፍ ቅዱስ አንድ መጽሐፍ ቅዱስ አለ።
አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ ከይቅርታ ጋር።
እሱ የ2000 እትም መጽሐፍ ቅዱስ ነው። እሱ ደግሞ በስህተት የተሞላ የቤተክርስቲያን አገልጋዮቻችሁም ጭምር እነኚህ መጽሐፍቶች የታፈረባቸው ናቸው ብለው በአደባባይ የመሰከሩበት መጽሐፍ ነው።
መቼም ቢሆን እሱ
ከዛ ውጪ ሌሎች መጽሐፍ ቅዱስ እትሞችን የምናወራ ከሆነ ሁላችንም የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ነው የምንጠቀመው brother። ስለዚህ ለኢትዮጵያ ክርስቲያን ለብቻዋ መጽሐፍ ቅዱስ የሰጠች አስገኛ አድርገህ አታስቀምጣት brother፣ አታስቀምጣት።
አይደለም።
ግልጽ ነው።
የኢትዮጵያ መጽሐፍ ማህበር ሳይደራጅ በፊት መጀመሪያ
ማስረጃ ስጠኝ፣ ማስረጃ ስጠኝ።
አይደለም ማን እሱ ከመቼ ጀምሮ እንደታተመ ታውቃለህ?
ማስረጃ ስጠኝ brother።
እሱ ለአንተ ማስረጃ መስጠት
የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ መጽሐፍ ቅዱስ ከሰጠች ማስረጃ ስጠኝ ወንድም አለ።
ማስረጃ ለአንተ ሲሆን ማስረጃ ብለህ ትጠይቃለህ። ምንም ከልብ ሳይጠፋ ነገር ሁሉ ነገር ይወቅ አንተ ማለት እሺ፣
በቃ የለም የለም ማለት ነው። ችግር የለም። አሁን ወደ ርዕሱ እንመለስ። ችግር የለም። ወደ ርዕሱ እንመለስ። የለም በቃ የለም። አይ
አንድ ለአንተ ማስተላለፍ የምፈልገው አንድ ነገር ለአንተ ማስተላለፍ የምፈልገው
ግድ የለም። ኧረ ሀሳቡ ላይ ወንድም አለም ለፍጡር የተዘመረ ዝማሬ አለ ወይ brother? በጣም simple እኮ ነው። እኔ ምንም ያበሳጭ አይደለም፣ ያናድድ አይደለም። በጣም simple እኮ ጥያቄ እኮ ነው። አዎ ለፍጡር ይዘመራል። እኛ ለማርያም የዘመርነው መጽሐፍ ቅዱስ ደግፎ ነው ካልክ በቃ ያንን ያደረግከውን ነገር በመጽሐፍ ቅዱስ ማስረዳት ከሌለ ግን በቃ አትጨነቅ ወንድም አለም። ዘመንን በከንቱ አትጨርስ።
አይደለም።
ለምሳሌ የለጠፍከው ስዕል አለ፣ በስዕሉ ፊት ወድቀህ ትሰግዳለህ፣ ዝማሬ ታቀርባለህ፣ ሻማ ጧፍ ታቀርባለህ።
ክርስቶስ ክርስቶስ
እና አሁን ለዚህ ልምምድ መጽሐፍ ቅዱሳዊ ማስረጃ አለ?
ስለ እናንተ ቆይ ቆይ አዳምጠኝ። እሱን ብሰጥ እኮ በሌላ አደባብሰህ እንደምታልፈው እርግጠኛ ነኝ። ስለማውቅህ ነው። አንተን ሁሌ ቲፎዞ ነው ስራ እንደዛ ስለሆነ አንተ ምንም አይነት ጥቅስ መስጠትም አያስፈልግም።
አይዞህ አይዞህ brother፣ አይዞህ brother፣ ስለሌለ ነው፣ ስለሌለ ነው፣ ስለሌለ ነው።
ጥቅስ ምንም
እንደሱ ብለህ ራስህን አታል እንጂ ስለሌለ ነው፣ ስለሌለ ነው brother።
ታውቃለህ።
ቢኖርህ ታሳየኛለህ። እንደኛ ክርስቲያኖች ማስረጃ አለን ምናምን ትልና መዠጥ ታደርገዋለህ። ሳይኖርህ ሲቀርስ ሰበብ ነው የምትፈጥረው፣ ላለማቅረብ ማለት ነው።
100% ለአምላክ
ላለማቅረብ ሰበብ ነው የምትፈጥረው። አለ ወንድም አለም ካለ ጊዜ አትፍጪ፣ ከሌለ ግን ለሌላ ሰው እድል ስጥ።
ቆይ ትንሽ አየር ላይ እንድጠብቀኝ ከይቅርታ ጋር እጠይቃለሁ። አንተ ማለት ነው ከመጀመሪያው አሁን አንተ ቀጥታ ትገባለህ። የኔ ጥያቄ ካላማረብህ ታወጣለኛለህ። በቃ የአንተ ስራ ይሄ ነው። ምንም አይነት ተቀብለህ በትክክል
ይኸው አምሮኛል እኮ አሁን ይኸው እድል ሰጠው brother፣ እድል ሰጠው።
ለመረዳት
ማስረጃ አለ ወንድም አለም?
አንተም ሆነ እንትና ማን ነው
እድል አለ። ይኸው እድል ሰጠን፣ ማስረጃ አለ ወይ brother? የመጨረሻ እድል በቃ ወይ አትጨነቅ ወንድም አለም፣ አትጨነቅ የኔ ቆንጆ።
ነገራችን ላይ አንተ ጋር ገና እንወያያለን በሰፊው ማለት ነው።
በቃ ምንም ምን ለምን ትጨነቃለህ ወንድም አለም? ምንም መጨነቅ አይጠበቅብህም። ሲኖርህ ትገባለህ፣ ችግር የለም። ምንም መጨናነቅ አያስፈልግም። እኛ ኢየሱስ ገላግሎናል፣ በቃ አሳርፎናል። አየህ፣ ለፍጡር አንተ የምታደርገውን ልምምድ አናደርግም። ጌታ ደረሰልን። አየህ፣ ጌታ ደረሰልን። የጣዖት አምልኮ ልምምድ ነው፣ ከንቱ ማለት ነው። መጽሐፍ ቅዱስ የማያውቀው። እሺ ፓስተር እንኳን ደህና መጣ።
ሰላም ዳኒ፣ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም ነው፣ ሁሉ ሰላም። ሁላችሁንም ሰላም ብያለሁ እና አይኔን ግንባር ያድርገው አይነት ክርክር ነው ይዘው የሚመጡት። የሚጠየቁት ሌላ ነው፣ ሊመልሱ የሚሞክሩት ሌላ ነው። እስቲ የሚሰማ ካለ ይሰማ።
አዎ ትሰማለህ፣ ትሰማለህ።
የሚሰማ ካለ ቅድም ኤርሚ ያቀረበው መዝሙር ላይ አንዳንድ አናመልክም ስትል ነበር ልጅቷና አንዳንድ ነገሮችን እስቲ እዚህ ጋር አምልኮ እንደሆነ ላሳያቸው እስቲ እዚህ ካሉ አሁን ከታች እና የመከራው ዘመን አለፈ እንደ ዋዛ ይልና አንቺን ተጠግቼ የዓለሟን ቤዛ ይላል። አየው፣ ቤዛ ነው የሚለው። ቤዛ ደግሞ ማለት አዳኝ ማለት ነው። አዳኝ ማለት ነው። ስለዚህ ይሄ አንደኛው እንደሚያመልኩ የሚያሳይ ነው። ሁለተኛው የልጅሽ ቸርነት የአንቺን ደግነት ባሪያሽን ይላል። አየህ፣ አገልጋይ ነው፣ ባሪያ ነው፣ ተገዢ ነው ማለት ነው። ይሄ አምልኮ ነው፣ እያመለከ ነው፣ worship እያደረገ ነው ማለት ነው። ከዛ ሌላው ስንኝ ላይ ልቤ በአንቺ ቀና ጸና ከፍ ከፍ አለ። ይህንን የወሰደው ከመዝሙረ ዳዊት ነው። ሞገስነ ወፀወንነ የሚለውን ነው የወሰደው። ይህንን ያኛውን ብቻ አይደለም የወሰደው፣ ሞገስነ ወፀወንነ የሚለውን ሞገሳችን መጽናኛችን መጠጊያችን የሚለውን ነው የወሰደው ይልና በጠላቶቼ ላይ አፌ ተከፈተ፣ በማዳንሽ ስራ ባሪያሽ ደስ ብሎኛል ይላል። በምን? በማዳንሽ። እንደው አይኔን ግንባር ያርገው አይነት ነገር ነው ይዘው የሚመጡት። የሚዘምሩትን እንኳን እንደው እስቲ ምንድን ነው የሚለው ብለው አያዳምጡትም፣ አያዩትም። አሁን እዚህ ጋር ይሄ መዝሙር ላይ አጠቃላይ worship እያደረገ ነው ያለው ልጁ። ያው ከመዝሙረ ዳዊት ወስዶት ነው። ያው እነሱ ድርሰት ምናምን ሲያጥራቸው የአንዱን ለአንዱ ወስዶ በመለጠፍ የታወቁ ናቸውና ስለዚህ እዚህ መዝሙር ላይ አሁን ዋናው point worship ነው ያደረጉት፣ አምልኮ ነው የሰጡ። ባሪያ የሚል አለ፣ መጠጊያ የሚል አለ፣ ሞገስ የሚል አለ፣ ቤዛ የሚል አለ፣ አዳኝ የሚል አለ። በማዳንሽ ደስ ብሎኛል። አይ የነሱ አዳኝ ማርያም ነች ማለት ነው። አሁን እኛ ማርያምን የምንቃወም ይመስላችኋል? የሆነ የምናንኳስስ ይመስላችኋል? ነው አይደለም። ሁሉንም በየቦታው በስርዓቱ ይቀመጥ፣ ያንዱን ለአንዱ በማድረግ ይሄ አምልኮተ ሰብ የሚለውን ነገር ማድረግ የለባቸውም የሚል ነው። እና እዚህ የምትሰሙ ወንድሞቻችን ኦርቶዶክሳውያን እኔ የምነግራችሁ የምትዘምሩትን የምታመልኩበትን ፈትሹ። መጽሐፍ ቅዱሳዊ ነው ወይስ መጽሐፍ ቅዱሳዊ አይደለም? ይቃረናል ወይስ አይቃረንም? እዚህ ጋር የሚገርም ነገር criticism ኃጢአት የሚባል አለ። የመቀላቀል አንደኛ መቀላቀል በራሱ ኃጢአት ነው። እዚህ ጋር ማርያምን ቤዛ ይላል። እንደገና ደግሞ ጌታችንን ደግሞ እዚሁ ጋር ደግሞ አዳኝ ብለው ደግሞ ቀላቅሎ ሲዘምር ነው የምናየውና መቀላቀል በራሱ ኃጢአት ነው። የሌለውን እንዳለ ያለውን ደግሞ ለሌላ ለፍጡር መስጠት ይሄ መቀላቀል ይባላል። ስለዚህ የእኛንም ዓይን ጌታ እንዳበራ እኛም ስላየን ነው። በነገራችን ላይ የበራልን እንጂ ስለፈተሽን ነው፣ ስለ አጠናን ነው። ቃሉን መርምሮ ስለሚል ስለመረመርን ነው፣ ስላየነው ነው። ስለዚህ ይሄ ነገር ስህተት ነው፣ መስተካከል አለበት የምንለው እንጂ ማንም ለማንም ቲፎዞ ሆኖ አይደለም። እኛ ከቲፎዞ ሕይወት ወጥተን ጌታ አምላክ ብቻ ክብር ይገባዋል፣ ሞገስ ይገባዋል፣ አዳኝ እሱ ነው፣ ቤዛ እሱ ነው፣ መጠጊያ እሱ ነው፣ ለሰው ልጆች ዋስትና መስጠት የሚችለው እሱ ብቻ ነው በሚለው መጽሐፍ ቅዱሳዊ ሐሳብ ላይ ተመርኩዘን እሱን እንድናመልክ ይገባል እንጂ የሌለውን እንዳለ አድርጎ መስጠት ተገቢ አይደለም። ሌላውን ደግሞ ቆይተን እንሰጥበታለን ሀሳብ። ተባረኩ።
እሺ ፓስተር ጸጋ ይብዛልህ፣ ተባረክ። ግልጽ ዳጊሻ።
ዳኒ እሺ፣ አይ አንድ ሀሳብ ልጨምር ፓስተር ናቲ ሀሳብ ላይ። ናቲዬ በመጀመሪያ ሰላም ብያለሁ። የተወደድክ ፓስተራችን በጣም ነው የምወድህ፣ የጥንት የጠዋቱ በጣም ነው የማከብርህ።
ዳጊዬ ተባረክ።
አሜን ነው ጌታ። ትንሽ ነገር ልጨምር እስኪ በእንደዚህ መልኩ ከገባቸው እንንገራቸው። እኔ በበኩሌ እንዲህ አይነት አቀራረብ ይዛለሁ። ይሄን ነገር ስሞግት ሁል ጊዜ ትሰማለች አትሰማም፣ ዝማሬ ትቀበላለች አትቀበልም፣ ይገባታል አይገባም የሚለው ወደ ጎን አድርግና እስኪ ይሁንልህ። እኔ ድንጋዩም ከሰማህ እኮ ይስማ፣ እኔ ምን አገባኝ? ድንጋዩም ካማለደ ድንጋዩም ከተቀበለልህ አምልኮውን ይቀበልልህ። እሱ እኮ ያንተ ጉዳይ ነው፣ ያንቺ ጉዳይ ነው። ምን አገባኝ? ከፈለግሽ እኮ ጭራሽ እኮ አምላክ የለሽም ሆነሽ መኖር ትችላለህ። እኔ በአንተ ምርጫና በአንተ የሞት ጎዳና የህይወት ጎዳናም ወሳኙ አንተ ነህ፣ አንቺ ነሽ። እኔ ብዙ እንዲህ ብዬ አልከራከራቸውም። ሰው ከወደደ ለመጥፋት አትመልሰውም በግዴታ። የማይገባኝ ነገር ግን አንድ ነገር አለ። የእሷን ዘንበል ማለት የፈለግከው ወይም የፈለግሽው እንግዲህ ዘንበል ትላለች ብለን እናስብና ያው መጽሐፍ ቅዱስም አይልም ቁርአንም አይልም ብለን እናስብና የእሷን ዘንበል ማለት የፈለግከው፣ የእሷን ጸሎት መመለስ የፈለግከው፣ የእሷን አማላጅነት የፈለግከው፣ ለእሷ ዝማሬ መቅረብ የፈለግከው፣ የእሷን እርዳታ የፈለግከው ለሰከንድ ለ micro second አረዳ ብሎህ ነው? ዘንበል አለል ብሎህ ነው? የእሷ ፈጣሪ፣ የእሷ ሰሪ፣ የእሷ አበጂ ለሰከንድ ጸሎትን አልሰማህ ብሎ ይሆን? ምናልባት። በእርግጥ እውነትህን ነው። Backup መያዝ ጥሩ ነው። አንዳንድ ጊዜ በህይወታችን ለብዙ ነገሮች backup እንይዛለን። ባለፈውም ይህን ምሳሌ ተናግሬያለሁ። መኪና አምስት ጎማ ያስፈልገው። እኔ ባለ አምስት ጎማ መኪና አይቼ አላውቅም፣ unless ተሳቢ ካልሆነ በስተቀር። Normal መኪና አራት ጎማ ይበቃዋል። አምስተኛውን ጎማ የምንይዘው አንደኛው ይተነፍሳል የሚል ስጋት ስላለን ነው። አንዳንዴ ሁለቱም ሊተነፍስ ይችላል። ስለዚህ አንድም ሁለትም backup ጎማ እንይዛለን። አይ ይተነፍሳል፣ ጉድ ያደርገኛል፣ ይሰበራል፣ መሀል መንገድ ላይ ልቀር እችላለሁ፣ ነገሮቼ ሊበላሹ ይችላሉ፣ ፕሮግራሜ ቀጠሮዬ ሊበላሽ ስለሚችል backup መያዙ ጥሩ ነው ብለን እንይዛለን። When it comes to God፣ ስለ ኢየሱስ ስናወራ ይሰበራል ብሎ ነገር የለም። አይችል ይሆን ብሎ ነገር የለም። አይሰማኝ ይሆን ብሎ ነገር የለም። ያቀተው ይሆን ብሎ ነገር የለም። ምናልባት busy busy እሱ ሲሆን ማርያምን backup ማድረጉ ችግር የለውም። ገብርኤልን በዚህ በኩል መያዙ ያው የእግዚአብሔር ነገር አይታወቅም መቼም፣ እሱ አንዳንዴ ዓለማትን ስለሚያስተዳድር ትንሽ busy ስለሆነ እንደው እናንተም ትሹኛላችሁ፣ በፍጹም ልባችሁን ካሻችሁኝ ታገኙኛላችሁ ይላል እንጂ ለማለቱ ምነው አንዳንዴ ስንፈልገው እኮ እሱ አይመልስም። ያኔ አየ ማርያምን መኖሯ ጥሩ ነው። ወደ እሷ ዘንበል ማለቱ፣ አየ backup መያዙ ጥሩ ነው። ወደ ሚካኤልም ወደ ተክልዬ ምናምን አይ ዞር ማለቱ ብልጥ ልጅ እንደዚህ ነው። ገባ? ብልጥ አማኝ እንደዚህ ነው። Backup ይዞ። ወዳጅ እያወራን ያለነው እኮ ስለ እግዚአብሔር እኮ ነው። እጁ ስለማያጥር፣ ጆሮ ከመስማት ስለማይደነቁር እግዚአብሔር እኮ ነው እያወራን ያለነው። አይ ዳጊ ደግሞ እና ታዲያ በአንተ ቁመና ነው እንዴ እግዚአብሔር የሚጠራው እንዴ? አንተ እኮ ኃጢአተኛ ነህ እኮ፣ አንተ አናውቅህም እንዴ? አንተ እኮ ደካማ ነህ እንዴ? ስንት ጻድቃን እያሉ ያንተን ጸሎት ይስማ እንዴ ደግሞ እግዚአብሔር ልትሉ ስትሉ ደግሞ ማቴዎስ 11 ትዝ እያለኝ ይቸገራለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይላል ደግሞ ቃሉ። እንዴት ይሻላል? እኔ ያሳርፋችኋለሁ ይላል። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። አሃ፣ ለነፍስ እረፍት አንተ ጋር ካለ ታዲያ ደካማ እንደሆንኩ እያወቅኩ ና የምትለኝ ከሆነ፣ ብርቱ አማላጅ የማያስፈልገኝ ከሆነ፣ ብርቱ መልአክ የማያስፈልገኝ ከሆነ፣ ብርቱ ቅዱሳን የሚባሉ የማያስፈልጉኝ ከሆኑ፣ ብርቱ ባለገድላት የማያስፈልጉኝ ከሆኑ ታዲያ ለአንተ ነዋ መዘመር። ምንድን ነው መሀል ላይ ሌላ ሰው የማስገባው፣ ሌላ ፍጡር የማስገባው? እስቲ ወገኖች ኦርቶዶክሳውያኖች ግቡና ንገሩን። አደለማ in between መያዙ ጥሩ ነው። ዳጊ ደግሞ ብልጡን እንጂ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ሲል አንዳንድ ጊዜ ታውቃለህ አይደል? እሱ እንዴት busy እንደሆነ ታውቃለህ። በስራ የተወጠረ ነው እና ላንተው ብለን ነው፣ ግድ የለህም። እሷን ጠበቅ ማለት፣ እሷን ነይ ነይ ማለት ጥሩ ነው። እሱ ላይመጣ የሚችልበት አንዳንድ አጋጣሚዎች ስላሉ አየህ፣ አንተ ደግሞ እንትኑን እንጂ ብልጡን እንጂ አሁን ከአባቶቻችን አንተ ትበልጣለህ። ነቢያት ሲያደርጉት ከነበሩት በልጥ። እኔ እንዲህ ያደረገ ነቢያ የለም። እንግዲህ ኦርቶዶክስ ውስጥ ካለ አላውቅም። መጽሐፍ ቅዱስ ላይ መሀል ላይ ፍጡር ያስገባ ነቢይ አላውቅም። Smart ሁን እንጂ ነው፣ አልገባኝም። እኔ ሁሌ በዘመኔ ሊገባኝ ላይገባኝ የቻለው ነገር ምንድን ነው? መሀል ላይ የምታስገቡት ነገር ምን ሆኖባችሁ ነው? እግዚአብሔር አልሰማ ብሏችሁ ነው? በአንድ እንትና፣ በሁለት እንትና፣ በሶስት እንትና የምትሉት ጊዜስ አግኝታችሁ ነው? የምራችሁ ነው? እችን ብቻ የሚመልስልኝ ሰው ነው የምፈልገው። አይ ምን መሰለ፣ ለእግዚአብሔር መዘመር ጥሩ ነው፣ ለእሷም ብንዘምር ቆይ ተርፎ ነው፣ ጊዜ ተርፎ ገባህ አይደለ? ለእግዚአብሔር ዘመረ ዘመረ ይበቃዋል። እግዚአብሔር ደግሞ አበዛው እንዴ ትንሽ ደግሞ አለ አይደለ? 99% ለሱ 1% ምን አለ ለማርያም ብናረግ ብላችሁ ተርፎ ነው፣ ጉልበት ተርፎ፣ አንደበት ተርፎ፣ ቃል ተርፎ፣ ዘመን ተርፎ፣ ጊዜ ተርፎ፣ ሰዓት ተርፎ ነው ለማርያም የሚዘመርላት። እንደው ልክ ነው እንኳ ብንል እኮ ነው የምልህ። ከ30ው ቀን ላይ ቀንሰህ አንድን ለእንትና ሁለትን ለእንትና ያልከው ተርፎ ነው ወይ ነው የምልህ። ይበቃዋል ብለህ አስበህ ነው ወይም አማርኛ ላስተካክልላችሁ። አይ እግዚአብሔር ደግሞ ይበቃዋል። ምንድን ነው ዳጊ ደግሞ እንዴ ምንድን ነው 28 ቀን ሰጠነው አይደል? ስንት ቀን እንደሰጣችሁ ታውቃላችሁ። ከ30ው ቀን እሱን ለእናንተ ተውላችኋለሁ። 28 ቀን 29 ቀን ሰጠነው። አንዷን ቀን ምን አለ ለገብርኤል ብናረጋት ይበቃዋል ማለታችሁ እኮ ነው። በሌላ ቋንቋ 29 ቀን ይበቃዋል። ራሱ ከሰራው ራሱ ካበጀው ቀን ላይ እናንተ ቀነስ አድርጋችሁ በቃ 29 ተሰጠው አይደል እንዴ? ምንድን ነው ማካበድ እንዴ? ሰፋ ያለውን ጊዜ ለሱ ሰጥተናል። ደግሞ ይችን ደግሞ ምን አለ እንትን ብንል ኧረ በጣም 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 የሚያሳዝን፣ እውነቴ ነው የምላችሁ። ይሄ ደግሞ የአበሻው community ነው እንደዚህ የሚያደርግ፣ ሁሌም እናገራለሁ። የለም ሌላ ቦታ ለፍጡር የሚያቀነቅን በጣም የተወሰኑ የተወሰኑ ምንድን ነው ማህበረሰቦች ናቸው በዓለም ላይ በጣም እናንተን ተከትለው ይሄን የሚያደርጉ በጣም የተወሰኑ እንደ ቅድሙ አይነት ደፋሮች አስተሳሰብ ያላቸው ሰዎች። Bible ን ማን ሰጠህ አለ። እውነትህን ነው። አንተ ነህ ለብራዚል የሰጠኸው፣ አንተስ ነህ ለአርጀንቲና የሰጠኸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች የሰጠችው። እንደዚህ ነው የምታስቡት ማለት ነው። በጣም አዝናለሁ። ለማንኛውም ተቀንሶ የሚሰጥ መኖሩ ራሱ፣ ለማርያም ለገብርኤል መኖሩ ራሱ ምን ማለታችሁ ነው? በሌላ ቋንቋ ይበቃዋል፣ ይሄኛው ለሱ ይበቃዋል። ከፋፈላችሁት እኮ፣ ራሱ ከሰጣችሁ ላይ ከፋፈላችሁት። በጣም ይገርማል። የሚሰዋ ግን አባት አለ፣ ያሳየን። ወስዶ እጁን ቆርጥልሃለሁ፣ ስሰዋልህ ይስሐቅን እግሩን ከፈለክ እቆርጥልሃለሁ፣ ከፈለክ ደግሞ ከዚህ ከጸጉሩ አካባቢ ከፈለክ ልስጥህ እንጂ አይ እንደ እግዚአብሔር ደግሞ ምናምን አይልም። ሲሰዋ የሚያስተርፈው የለም። እጁን ለገብርኤል፣ የይስሐቅን እግር ደግሞ ለሚካኤል፣ አንገቱ አካባቢ ለማርያም፣ ራሱን ላንተ እሰጥሃለሁ ምናምን ብሎ ነገር የለም። ከሰዋህ ሙሉ ለሙሉ መስዋዕት መሆን ያለበት፣ ዝማሬ መሆን ያለበት ለሰጪው ነው። ሰጪ እኮ ጠየቀ። ሰጪ መልሶ ጠየቀ። እንዴትም ሰጪ መልሶ እየጠየቀ ለሌላ ፍጡር 1% ስ እንዴት ትሰጣለህ? እንዴት ተብሎ ከይስሐቅ ላይ ይከፋፈላል? እንዴት አሰብኩ? ራሱ ማሰቡን እንዴት መጣልህ? እንዴት አሰባችሁት? አስባችሁታል? 30ውን ቀን ራሱ ሰርቶ፣ ራሱ ፈጥሮ፣ ራሱ አበጅቶ ይበቃል ተብሎ ከዛ ላይ ተቆርሶ ለሌላ ይሰጥበታል በንብረቱ እንዴ? እስቲ አስቡት። በ material ነገር የራሳችሁ ንብረት እስቲ አስቡት። አንድ ሰው ግቢያችሁ ገብቶ ከእናንተ ንብረት ላይ እየቆረሰ ለሌላ ቢሰጥ ምን አይነት ድፍረት ነው? እብደት ነው። በራሱ ንብረት ታዛላችሁ እንዴ? እስትንፋሱ የማን ነው? ይሄ ለገብርኤል የምትዘምሩበት እስትንፋስ የማን ነው? እችን ብቻ ንገሩኝ እስቲ ግቡና። ከሰጣችሁ እስትንፋስ 90ው% የእግዚአብሔር፣ 10ሩ የማርያም ነው እንዴ? መቼም የእግዚአብሔር ቃል እንግዲህ መዝሙር 150 ላይ እስትንፋስ ያለው ሁሉ ለእግዚአብሔር ይዘምር ነው የሚለው አይደል እንዴ? እግዚአብሔርን ያመስግን ይላል እኮ። እስትንፋሱ የማን ነው ነው የምልህ። ይሄ ለማርያም ቆንጆ ዝማሬ የምትቀኝበት አሪፍ ነው አልሽ አይደል? የቀደም የገባሽ እህቴ፣ እሺ ጥሩ ነው። እሱን አሪፍ የዘመርሽበት እስትንፋስ ባለቤቱ ግን ማን ነው ታዲያ? ለባለቤቱ ነው የሚመለሰው እንዴ? 1% ላላዋጣች ማርያም፣ ላላዋጣ ገብርኤል፣ ሚካኤል በምን ማሰቡን እኮ ነው፣ ማድረጉን ተውት። እንዴት አሰባችሁት? ማን ነው የህይወታችሁ ባለቤት? የእስትንፋሳችሁ ባለቤት ማን ነው? ተክልዬ ራሳቸው እኮ እንደናንተ የሚተነፍሱ ናቸው እንጂ እስትንፋስ የሰጡ አይደሉም። ተቀባይ ናቸው። እንዴት ተቀባይ ለተቀባይ ይሰጣል? ተቀባይ ለአቀባይ፣ ለሰጪ፣ ለምንጭ፣ ለመነሻ ይሰጣል እንጂ። This is ridiculous። በዘመኔ ልረዳው የማልችለው የማይገባኝ ነገር ሰው ለፍጡር የሚያደርገው ዝማሬ ነው። ምን አለበት ትላላችሁ? ጨንቋችሁ እኮ ነው። አየህ፣ መልስ የላችሁማ። ምን አለበት ብንዘምርላት? አለበት እንጂ እኔ እናት እስትንፋስ መች ሰጠችሽ? እሷ አምላክን የወለደች ትኛል። Of course አምላክን የወለደች የተወደደች እናታችን፣ በጣም የምናከብራት አማኝ አማኝ ደግሞ በጣም ትሁት። ይሄ ሁሉ ግን እስትንፋስ ሰጠችኝ ማለት አይደለም። ጀግና እናት ነች፣ ታዛዥ ነች። Of course ትቀልዳለህ እንዴ? ብጽዕት ነች። ይሄ ሁሉ ካልኩ በኋላ ግን እስትንፋስ ሰጠችኝ አልልልህም፣ አልልልህም። አንተም አትልም፣ አንተም ደፍረህ አትልም። አንተ ኦርቶዶክሱም፣ አንተ ካቶሊኩም፣ አንተ እስላሙም ማርያም እስትንፋስ ሰጠችኝ አትሉም እኮ። እሱን ሁሉ ካወራ በኋላ ለምኝልኝ ትላታለህ መልሰህ። እንዴ አንተ ለምን አትለምንም? ቆይ እኔ የምልህ አንተን አልሰማ ብሎ ሆኖ በማርያም ለምኝልኝ የምትላት፣ አቡዬን እከሌን ተክልዬን የምትለው አልሰማ ብሎ ነው ወይ? ወይ ንገሩንና እኛም backup እንያዝ። አንዳንዴ በማይሰማ በማይሰማ ጊዜ ለምኝልል ለምንልን ምንለው ሰው እንድናዘጋጅ ንገሩን እስኪ ግቡና። ብልጡኑ smart ኡን ወንጌል አማኞች አትሞኙ። ለምኝልን ለምንልን የምትሉት backup ያዙ። አንዳንዴ ላይሰማችሁ ይችላል። ዝም ብሎ ነው እናንተ ደካሞች ምናምን ያሉ ዝም ብሎ ነው። እሱ የሚፈልገው ብርቱ ብርቱ ነው የሚፈልገው፣ የተጋደሉለትን ነው የሚፈልገው። እስቲ እችን ብቻ ልናገር፣ የመጨረሻ፣ ብዙ ጊዜ አረዝማለሁ፣ ይቅርታ አድርጉልኝ። እችን ብቻ ልናገር። ደጅ ጠናው እንግዲህ እኛም ጋር ይላችሁ በህይወት ህይወትን የሰጡ አሉ። በወንጌል እንትን ህይወታቸውን የሰጡ፣ ገድልን ያደረጉ፣ ለወንጌል ነፍሳቸውን የሰጡ አሉ። ስጋቸው የተተለተላሉ። በዘመናችን ነው የምላችሁ። በዚህ በወንጌል አማኞች ውስጥ ያሉ ሰዎች ፓስተሮች ናቸው አንዳንዶቹ፣ ወንጌላውያኖች ናቸው አንዳንዶቹ።
አንዳንዶቹ ነቢያት ናቸው፣ አንዳንዶቹ ሐዋርያት ናቸው። እስኪ ዝም ብላችሁ ኦርቶዶክሳውያኖች አስቡት። ጠዋት ላይ ተነስተን ፓስተርዬ ፓስተርዬ ናለኝዬ ለምንልኝ ለኢየሱስዬ ብል ምንድን ነው የሚሰማ? እስኪ አስቢው እስኪ። ከዛ እንዴት እንዲህ ትላለህ ስትል እኔ ምን እልሃለሁ? እንዴ እሳቸው እኮ ፓስተር እከሌ እኮ ውሃ ውስጥ ረጅም ዓመት ኖረው በአንድ እግራቸው ቆመው እንትን ገላቸው እስኪተላ ድረስ እንትን እንዴ ቀላል መሰለኝ። ገድላቸውን አላነበብክም እንዴ የፓስተር ከሊን? ምን ነው ወንድሜ የፓስተር ከሊን ገድላ ይሄ በልብልህ አየው አይደለ? እኛ እኩል የተጋደሉ እኛም ጋር ጀግኖች አሉ። በፍጹም ግን ለነሱ አንዘምርላቸው። ለእኛ አይደለም የተጋደሉት፣ ለወንጌል ነው የተጋደሉት። እስትንፋስ አልሰጡንማ። ትፈልገዋለህ ዝማሬን እና እስትንፋስ ስጠኝ መጀመሪያ። ሳትሰጠኝ አልዘምርልህም፣ አልሰግድልህም፣ አልሰግድልህም። እንደ መብራት ስዊች እያደረጋችሁ ተንበርክካችሁ መንበርከኳ አንድ አይነት መዘመሯ አንድ አይነት ምናምን፣ አይ ይሄኛው የእንትን ነው ትለኛለህ። ያው እኮ ነው። ምን ቀረ? ምን ከሚደረገው ነገር ለአምልኮ ከሚደረገው ነገር ምን ቀረ? Mind ላይ እንደ ማብሪያ ማጥፊያ ጠቅ ታረገውና ክብር ታበራለህ፣ ጠቅ ታረግና ጸጋ ታበራለህ፣ ጠቅ ታረግና አምልኮ ታበራለህ። ራስን ስታታልል እኮ ነው እንጂ ያደረግከው ነገር ሁሉ ከምታመልከው እግዚአብሔር ከምታረግለት ነገር የተለየ አይደለም። ምንም የተለየ ነገር የለም። ራስን ስትሸውድ ግን ትንበረከካለህ፣ ትሰግድና ግንባርን መሬት ታስነካና ጠቅ ታረጋለህ። ከዛ በኋላ ይሄኛው ጸጋ ነው ትለዋለህ ራስን። የምን ጸጋ የምናምን ነው? የጸጋውን ባለቤት ብትል የብርሃን አባት አምላካችን ነው። በጎ ስጦታ ፍጹም በረከት ሁሉ የተገኘበት የብርሃን አባት እያለ እንዴት ከአንተ እኩል እስትንፋስ የተቀበለ በምን አሰባ? እቺ ብቻ አንድ ሰው ቢመልስልኝ ደስ ይለኛል። ማድረጉን ተውትና ማሰቡ ከየት መጣ? አመሰግናለሁ ዳንኤል ስለሰጣችሁ ይድ
ዳጊሻ የተባረክ። ጥሩ ሀሳቦች ናቸው። እውነትን ለሚያውቅ ሰው፣ እውነትን ፍለጋ ላይ ላለ ሰው በጣም ወሳኝ point ነው። እግዚአብሔር ይርዳችሁ guys፣ እግዚአብሔር ይርዳችሁ።
ዳንዬ አንደኛው ስንኝ ላይ እነዚህ መዝሙር አንደኛው ስንኝ ላይ የሐናን ጸሎት የሳሙኤል እናት የሐናን ጸሎትም አካቶታል እዚህ ቦታ ላይ እና ምን ይላል? እስቲ በግዕዙ ላነበው። ጸና ልብየ በእግዚአብሔር ወተለዓለ ቀርንየ በአምላኪየ ወመድኃኒየ ወርሂበ አፉየ ዲበ ጸላእትየ የሚለውን እዚህ ጋር ምን ብሎታል? ልቤ በአንቺ ጸና ከፍ ከፍም አለ፣ በጠላቶችም ላይ አፌ ተከፈተ የሚለው ያን ቀንዴ ከፍ ከፍ አለ፣ አፌም በጠላቶች ላይ ተከፈተ የሚለውን የሐናን ጸሎት ሐና ለእግዚአብሔር የጸለየችውን ጸሎት እዚህ ጋር ዘማሪው ለማርያም አድርጎታል ማለት ነው። ጸና ልቤ በእግዚአብሔር ወተለዓለ ቀርኔ በአምላኬ ወመድኃኔ የሚለውን እዚህ ጋር ሰጥቶታል። ይህንም በደንብ አስምርበትና ያዘው ወንድሞቻችንም ይህንን ለእግዚአብሔር የተጸለየውን ጸሎት ለማርያም ዝማሬ ይቀርባሉ የሚለውን ይህንንም እንደ challenge ማየት አለብን። ተባረክ።
እሺ ፓስተር ተባረክ። Thank you። እሺ ቃሉ።
አሉ የማርያም እንዴት ነህ?
ክርስቲያኖች።
ለምን ምንድን ነው የዓለም ብርሃን ማለት?
የዓለም ብርሃን ማለት ኢየሱስ ክርስቶስ ጌታችን።
ምን ማለት ነው? የዓለም ብርሃን እኮ ምን ማለት ነው? ኢየሱስ የዓለም ብርሃን ነው ስትይ ምን ማለት ነው? ምን እያልሽ ነው ያለሽ?
የዓለም ብርሃን ማለት ብርሃን አታውቅም? ብርሃን ነው፣ ብርሃን ህይወት፣ ከጨለማ ወደ ብርሃን የሚያመጣ አምላክ።
ያው ጨለማ ውስጥ ነበርን፣ ከዛ ወደ ብርሃን አመጣን።
አዎ ጌታ ተወለደልን ብለን እናከብራለን። ምንድን ነው እዚህ ጋር ጥያቄ?
Okay። አዎ እኮ የተወለደበትን ምክንያት በደንብ እንድትነግሪኝ ነው፣ እንድናውቀው። እዚህ ውስጥ ብዙ ሰው አለና እንዲሰማሽ ነው። Okay፣ ዝም ብሎ ተወለደ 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 መባሉ ሳይሆን የተወለደበትን ምክንያት እሱ ነው እየጠየቅኩሽ ያለሁት።
እሱንማ የተወለደበት ምክንያት እኮ ያኔ እኔ ብቻ ሳይሆን እኮ በብዙ የተነገረለት ነው መወለዱ፣ ለምን እንደተወለደ።
እሱ ነው እየጠየቅኩሽ። አዎ ለምን ተወለደ? አንቺ ምን
የዓለም ብርሃን ለዓለም ቤዛ እንደሆነ ያኔ ክርስቲያን ያውቃል።
አዎ የዓለም ቤዛ ነው ኢየሱስ።
አዎ።
ከእሱ ሌላ ቤዛ የለም እናንተ ቤተ እምነት ውስጥ?
የለም፣ እግዚአብሔር ይመስገን።
እሺ ማርያምስ ቤዛ አይደለችም?
የቤዛ እናት ነች። ቤዛ አይደለችም ማርያም። እኛ ቤት እናከብራታለን እንጂ ጌታ አንልም። ማርያምን ቤዛ አንልም። ቤዛ ከተባለ እኮ በመጽሐፍ ቅዱስ እኮ ጳውሎስም ቤዛ ተብሏል እኮ። እዛን ክፍል አላነበባችሁም እንዴ?
ቤዛ አትባልም ማርያም ምን ያልሽ?
ቤዛ ብትባል እኮ ጳውሎስም እኮ ቤዛ ተብሏል።
ረስተሽው?
ቤዛ ተብሏል።
አንዴ አረጋጊው አረጋጊው። አትባልም ማለት የምታወሪውን ነገር በስ by the way እያስተዋልሽ አውሪ። እሺ? ቤዛ አትባልም ያልሽኝ እና ቤዛ እንደምትባል በኦርቶዶክስ አታውቂም?
እሺ ችግር የለውም፣ ችግር የለውም። ቤዛ ማለት ያኔ ቤዛ መሆን ሳይሆን ገንዘብም ቤዛ ይባላል። ጳውሎስም ቤዛ ተብሏል።
እኔ አሁን ስለ ማርያም ነው የጠየኩሽ።
የማርያም ብቻ ለምን ታያችሁ?
አይዞሽ በጣም። እሺ ጳውሎስ ቤዛ የተባለበትን ቦታ ንገሪኝ እስኪ። የቱ ጋር ነው ቤዛ የተባለው? ጥቅሱን ጥቀሽ።
አላነበብክም?
ስትጠየቂ እኔን አትጠይቂኝ። እሺ በጣም
ለምን እነግርሃለሁ። አላነበብክም?
ሳታውቂው ነው የጠቀሽው። በጣም
ገንዘብም እኮ ቤዛ ይባላል።
ምኑ ጋ ነው ጳውሎስ ቤዛ የተባለው? መጀመሪያ
መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ተቀባይ አይደለክም እንዴ?
ጥቀሽ። ምኑ ጋ? ምኑ ጋ?
ወንጌሉ ነው። ስንት ምዕራፍ እንደሆነ ረስቻለሁ። ተብሏል ቤዛ።
ስታስታውሽ እናት አሁን መጽሐፍ ቅዱስ ከሚያውቅ ሰው ጋር የማያውቅ ሰው ቁጭ ብሎ ወይ መማር ነው ያለበት ወይ የሚጠቅሰው በቃ በጣም እታች ሆነሽ መስማት ነው።
አይ ጠይቀኝ ጠይቀኝ፣ ሌላ ሌላ ጠይቀኝ።
ዛሬ ቀኑም ጥሩ አይደለም እንኳን ተጨምሮበት እታለም ማለት የቱ የምታወሪውን ነገር እንኳን ለይተሽ ሳታውቂ መማር ጥሩ ነው። አንዳንዴ መማር ጥሩ ነው። የማያውቅ ሰው ለመማር የሚገባ ሰው ካለ እናስተምራለን። ሳያውቅ ግን እንደሚያውቅ ሰው act የሚያደርግ ሰው ከሆነ ግን ልንረዳው አንችልም፣ ልንረዳው አንችልም። የማያውቁ ሰዎች እውነትን ለማወቅ የሚፈልጉ ሰዎች ካሉ የእውነት በቅንነት ዝቅ ብለን እናስተምራለን በደንብ ማለት ነው። ጥቅስ እንኳን ባይገልጹ የቱ ጋር እንዳሉ እንኳን እንረዳቸዋለን። ችግር የለም፣ እያወጣን እናሳያቸዋለን። ግን እንደሚያውቅ ሰው ግን የሚያወራ ከሆነ የሚያውቅ ሰው በስርዓት ማስተማር፣ መናገር መቻል፣ ማሳየት መቻል አለበት። ካልሆነ ግን ታች ሆኖ ቁጭ ብሎ መማር ለሱ ማትረፊያ ይሆንለታልና እሺ ሌላ ኦርቶዶክሳዊ ካለ በሀሳቡ ላይ መሞገት የሚችል ሰው ካለ please። እሺ ማርያም ቤዛ እንደምትባል እንኳን በኦርቶዶክስ አታውቅም። እሺ በላይ እንዴት ነህ ወዳጄ?
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ።
እሺ እንኳን ደህና መጣህ።
እንኳን ደህና ቆየ።
አለን። ለምንድን ነው ለማርያም በእንደዚህ መልኩ ዝማሬ የምታቀርቡላት?
ማለት
ማርያም ቆይታችሁ ማርያምን ደጅ ብትጸኑ እንደምትሰማችሁ፣ ጸሎታችሁ እንደምትቀበል፣ እንደምትረዳችሁ፣ ከጭንቀት እንደምታወጣችሁ፣ ቤዛችሁ እንደሆነች፣ መድኃኒታችሁ እንደሆነች ሁሉ ይዘመራል እና እንደዚህ የሚዘመረው ለምንድን ነው?
የኢየሱስ እናት ነች።
አዎ የኢየሱስ እናትነቷን ያወቀችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ናት ማለት
I think ያው እሱን መጽሐፍ ቅዱስ ላይ የምናገር አለ የኢየሱስ እናት እንደሆነች።
እኮ ታዲያ ሐዋርያቶች አላደረጉትማ። አንተ የምታደርገውን ልምምድ አርጉም ብለው አልነገሩንም። ጌታም አላለም።
ጌታም አላለም ማለት እንዴት? የኢየሱስ እናቱ ነች አይደል?
እናቱ ስለሆነች የእሷን ደጅ ቆይታችሁም ቢሆን ጥኑ፣ እሷ ትሰማችኋለች፣ ቤዛ ትሆናችኋለች፣ ረዳታችሁ እሷ ናት፣ በጨነቃችሁ ጊዜ ትደርስላችኋለች ብሎ ጌታ አላስተማረም። እናትነት ሌላ፣ ይሄ ማንነት ሌላ፣ ሁለቱም የሚቀላቀሉ አይደለም። አምላክ ከእሷ ተወለደ እንጂ እሷ አምላክ አይደለችም። እሷ አምላክ አይደለችም። እና አምላክ ሰው ነው፣ አምላክ ነው ሰው የሆነው እንጂ መቼ ሰው ወደ አምላክነት አልተቀየረም። ማርያም ወደ አምላክነት አልተጠጋጋችም። ጌታ ነው በመካከላችን እንደኔና እንዳንተ ሰው የሆነው እንጂ ማርያም ወደ ፈጣሪነት ጠጋ አላለችም።
ግን ጻድቅ እንደሆነች ይናገራል አይደል?
እሱማ በኢየሱስ የሚያምን ሁሉ ጻድቅ ነው። ምንም ጥያቄ የለውም።
ያ ከሴቶች ሁሉ የተለየች ብሎ የምናገረው
ከሴቶች ሁሉ የተለየች ማርያም የለችም መጽሐፍ ቅዱስ ውስጥ።
እንጂ ሉቃስ ላይ ይናገራል እንደ እሷ ጻድቅ እንደሆነች፣ የተመረጥሽ አንቺ እንዲህ ምናምን።
Brother፣ ከሴቶች ሁሉ የተለየች ማርያም የለችም። ወንድም አለ። ከሴቶች መካከል የተባረከች ማርያም ግን አለች። ከሴቶች ሁሉ ግን የተለየች ማርያም የለችም።
ጻድቅ እንደሆነች ይናገራል።
በክርስቶስ ኢየሱስ የሚያምን ሁሉ ጻድቅ ነው እኮ አልኩ።
ልዑል መንፈስ በአንቺ እንዲህ ሆኗል አድሮብሻል ምናምን ብሎ የሚናገረው የእሷን ጽድቅና ነው የሚናገረው። ከሌሎች
ከሆነ አሳይ።
ሉቃስ ምዕራፍ 2 አካባቢ መሰለኝ ካነበብኩ ቆይቷል። እንዲህ ብዬ መናገር
ቆይቶ ያነበብከውን ጥቅስ ነው አሁን የምጠቅስልን ወንድም አለ።
እሱ ነው በጥቅስ። አሁን ወደ እንትኑ ስንመጣ በዚህ ቦታ ላይ እንዲህ እንዲህ ብዬ መናገር የሚችል ሰው አይደለሁም። So ይሄን ነገር
ካልሆነ መማር ነው ያለብህ በላይ፣ ካልሆነ መማር ነው ያለብህ። ለምን እንደሆነ ታውቃለህ? የእግዚአብሔር የሆነውን ሐሳብ የማታውቅ ከሆነ ይሄ እግዚአብሔር ለእናንተ የሰጣችሁ በጣም best እድል ነው። ቁጭ ብላችሁ ተማሩ። አየህ፣ በመከራከር መንፈስ አይደለም መግባት ያለብን። አስተምሩኝ እንደዚህ አይልም እንዴ በሚል መንፈስ ነው መግባት ያለብን። ለምን እንደሆነ ታውቃለህ? እንደዚህ ብሎ
ማርያም እንደማንም እያልኩ እንደማንም ነች እያልኩ እኮ ነው አንተ።
ምን አልከኝ?
ማርያም እንደ ማንኛውም ሴት normal በቃ just ምንም የተለየ ነገር እንደሌለ ነው የምትናገረው።
አዎ፣ ኢየሱስ እኮ እንደ ሰው እኮ የተለየ ነገር የለውም። እንደኔና እንዳንተ ኢየሱስ ክርስቶስ ሰው ነበር። ማርያምም የተለየ ማንነት የላትም። ሰው ናት። ፍጹም ሰው፣ literally ፍጹም ሰው። የአንተ እናት ያላት character
ኢየሱስ ሁለት አይነት ማንነት እንዳለው እናምናለን አይደል? እንደ ኦርቶዶክስም እንደ ፕሮቴስታንትም ታምናለህ።
እኮ ስለ ማርያም ነው የምናወራው። ስለ ማርያም ስናወራ ልክ ያንተ እናት ያላት character ማርያምም ነበራት። እንደኔና እንዳንተ እናት፣ እዚህ እንዳሉ ወንድምና እህቶች እናት
እሺ፣ ለምን አንቺ የተመረጥሽ ብሎ የሚናገረው part ስ? እሺ okay።
አንዴ brother፣ አንዴ። አየህ፣ ፍጹም ሰው ናት ማርያም። ምንም ማለት ምንም ልዩነት የላትም። ማርያም ፍጹም ሰው ናት። ለምን? ጌታችን ኢየሱስ ክርስቶስ ፍጹም ሰው ስለነበረ ከሰውነት ማዕረግ ከፍ ያለ አልነበረም። ኢየሱስ ፍጹም ሰው፣ ፍጹም አምላክ የሆነ ጌታ ነው። በሰውነቱ ከኔና ከአንተ ምንም የሚለይ ነገር የለውም። ቆይ አንዴ አንዴ brother፣ አየህ። ስለዚህ ማርያምም የተለየ ማንነት አልነበራትም። ከሰዎች ከሴቶች መካከል እግዚአብሔር ለዚህ አገልግሎት መርጧታል። ለማን? ክርስቶስ ኢየሱስን እንድትወልድ። አለቀ። በመውለድ ሂደት ውስጥ የሚያስፈልገው ጸጋ በዝቶላታል። ምክንያቱም ልጆች እኮ የእግዚአብሔር ስጦታዎች ናቸው ሲጀምር። አየህ፣ እግዚአብሔር ሴት ለመውለድ የፈለገች ሴት ሁሉ አትወልድም። By the way መውለድ የፈለገ ሴት ሁሉ አይወልድም። ለምን? የእግዚአብሔር ስጦታ ነው ራሱ concept ኡ ራሱ ልጅ በእግዚአብሔር የሚሰጥ የእግዚአብሔር ቸርነት ነው። Okay። ስለዚህ እሷ ችላ አይደለም ክርስቶስ ኢየሱስን by the way የወለደችው፣ እግዚአብሔር ስለፈቀደላት። ስለዚህ ማርያም ህይወት ውስጥ እግዚአብሔር ጸጋውን አብዝቶላታል። ምንም ጥያቄ የለውም ማለት ነው። ይሄ ግን ማለት ማርያም ጸሎትን ትሰማለች ማለት ግን አይደለም። ለመከራ ቀን ረዳት ናት ማለት ግን አይደለም። Brother፣ ሁለቱ በጣም የሚለያዩ concept ኦች ናቸው። ኢየሱስ ክርስቶስን ለመውለድ የሚያስፈልገውን ጸጋ እግዚአብሔር አብዝቶላታል። አዎ፣ እንደ እናት በመልካምነት አሳድገዋለች። ምንም ጥያቄ የለውም። ምንም ጥያቄ የለውም።
ነገር ግን በደንብ ስማኝ። ነገር ግን አንተ
ስለዚህ አንተ የምትለው ከሆነ የማርያም contribution ምንም የለም እያልኩ እኮ ነው።
ምን አለ ታዲያ? ሌላ የማርያም contribution አለ? ምን አለ?
ጻድቅ መሆኗስ? ጻድቅ መሆኗስ?
ጻድቅ እኮ የሆነችው በምንድን ነው? እሱ ኢየሱስን በመውለዷ።
ጻድቅ ከሴቶች ሁሉ የተመረጥሽ አንቺ ጻድቅ ብሎ የሚናገረው ሉቃስ ላይ የሚናገረው የእሷን ጽድቅ ነው።
አይልም፣ አይልም፣ እንደሱ አይልም ወንድም አለ፣ እንደሱ አይልም። ካለ አሳይ። አይልም brother። ማርያም ስለ መጽደቋ የምታወራ ከሆነ ማርያም የጸደቀችው ኢየሱስን ስለወለደች ሳይሆን በክርስቶስ ኢየሱስ ስላመነች ነው።
እንዴ በሌለበት ኢየሱስ ክርስቶስ እንዴት ታምናለች? እሷ ከመውለዷ በፊት ክርስቶስ የሚባል ነገር ነበረ?
አሳየኝ። እንደዛ የሚል ካለ አንተ ከክርስቶስ ውጪ ማርያም ከክርስቶስ ኢየሱስ ውጪ ማርያም እንደጸደቀች የሚያሳይ ትምህርት ካለ ልቀበል፣ ካልሆነ ግን የለም።
ስለዚህ ኢየሱስ ክርስቶስ አንዴ ስመኛ logic ኡን ማመን አለ። ኢየሱስ አንዴ ስመኛ፣ ኢየሱስ ክርስቶስ ማርያም ሳትወልድ በፊት ሌላ ኢየሱስ ነበረ?
የለም፣ ሌላ ኢየሱስ የለም።
ስለዚህ ስለዚህ እንዴት ሆነች በኢየሱስ አመነችው?
በጌታዋ ያኗ እኮ ኢየሱስ የከፈለላት ዋጋ ነው ማርያምን አጸደቃት ብለን እኛ የምንናገረው። እኛ እኮ ክርስቲያኖች ነን።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ዋጋ የሚከፍለው ከተወለደ በኋላ ነው አይደል?
ቆይ አንዴ እኮ ስማኛ፣ አየህ፣ የማርያም መጽደቅ በመውለዱ አይደለም የምንለው ከዚህ የተነሳ ነው።
ሳይወለድ የሚከፍለው ዋጋ የለም።
አየህ፣ የአዲስ ኪዳን የጽድቅ ሕይወት የሚጀመረው በክርስቶስ ኢየሱስ በማመንና እሱ በከፈለው ዋጋ ላይ የተመሰረተ ስለሆነ ማርያም ጸድቃለች ብለን ስናምን እኛ ባወለደችው ለእሷም ደግሞ ዋጋ በከፈለላት በክርስቶስ ኢየሱስ አማካኝነት ማርያም የጸደቀችው።
ማርያም የጸደቀችው ቆይ አንዴ ስመኛ፣ ማርያም የጸደቀችው ክርስቶስን ከወለደችው በኋላ ነው ሳትወልድ በፊት ነው?
ሌላ ማርያም ሌላ የጸደቀችው በክርስቶስ ኢየሱስ በከፈለላት ዋጋ ነው እንጂ
ከዛ በፊት ጻድቅ አልነበረችም?
ያለ ደም ስርየት የለም እኮ ወንድም አለም። ስለ አዲስ ኪዳን የምናወራ ከሆነ of course ያለ ኢየሱስ የሚጸድቅ ሰው ማንም የለም።
ቆይ ኢየሱስ ክርስቶስ አንዴ ስማኛ፣ ኢየሱስ ማርያም ኢየሱስ ክርስቶስን ሳትወልድ በፊት ጻድቅ ነበረች ወይስ አልነበረችም?
ያለ ክርስቶስ ኢየሱስ ሰው ሊጸድቅ አይችልም ወንድም አለም።
እሱ point እኮ አሁን ተረዳን።
ግልጽ ነው።
ማርያም ኢየሱስ ክርስቶስን ሳትወልድ በፊት ጻድቅ ነበረች አልነበረችም?
ያለ አዎ የምናወራው ጽድቅ brother፣ የምናወራው ጽድቅ ከሰዎች አንጻር የተነገረ ጽድቅን የምታወራ ከሆነ የዮሐንስም እናትና አባት ጻድቅ ተብለዋል። እያወራን ያለ ነው፣ በደንብ ስማኝ። እግዚአብሔር ስላዘጋጀው በአዲስ ኪዳን ስላለ የመንግስተ ሰማያትን ወራሽነት ጽድቅ ህይወት ነው የምናወራው እንጂ በብሉይ ኪዳን ላይ በጣም ጻድቅ የተባሉ relatively ከነበሩ ሰዎች አንጻር ህይወታቸውን በተሻለ መልኩ ለመኖር የሞከሩ ሰዎች አሉ። እያወራን ያለ ነው እግዚአብሔር አምላክ ስለሰጠው ጽድቅ የምናወራ ከሆነ ገባ። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ስለማመን ስለሚገኘው ጽድቅ የምታወራ ከሆነ አዎ ማርያምን ጨምሮ ሐዋርያትም ሌሎችም ማናቸውም በአዲስ ኪዳን ላይ አሉ የምንላቸው ሰዎች ሁሉ የመጽደቃቸው ምክንያት በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን። ማስረጃ ትፈልጋለህ?
እሱን አውቀዋለሁ፣ ማውቀው ነገር ነው። በማመን ነው።
ስለዚህ አሁን አንተ በቃ ስለዚህ ይኸውልህ
አሁን እኔ እኮ point ኡን እዚህ ጋር አንድ ነገር በክርስቶስ የምታምን ነው አይደል መጽደቅ። ግን ማርያም ከዛ በፊትም ጽድቅ ጻድቅ እንደሆነች ይናገራል እኮ ሉቃስ ላይ።
አሳየኛ፣ አሳይ። ከዛ በፊት ጻድቅ ነች የሚል ማስረጃ ስጠኝ። ማስረጃ ማቅረብ
እንደ ማርያም ጻድቅ አልነበረችም ኢየሱስ ክርስቶስን ስትወልድ?
ማስረጃ ስጠኝ brother። አንተ አይደለ እያወራ ያለው? ማስረጃ ስጠኝ።
አሁን ስማኝ፣ አንድ ነገር እዚህ ጋር እኮ argument ኡን እስኪ በደንብ አድርገህ ስማ። ማርያም
በማስረጃ አውራና ከዛ ልስማ። ያለ ማስረጃ ግን ተረት አታውራ።
አንዴ ስማኝ፣ ይኸው
ጻድቅ ናት፣ ከኢየሱስ በፊት ጻድቅ ናት፣ ኃጢአት የለባትም የምትል ከሆነ ማስረጃ ስጠኝ። አንተ ነህ ማስረጃ ማቅረብ ያለብህ፣ እኔ አይደለሁም።
እሺ ስማኝ፣ እንደዛ ከሆነ አንዴ ስማኝ።
ያ
ኢየሱስ ማርያም ኢየሱስ ክርስቶስን ሳትወልድ በፊት ጻድቅ አልነበረችም ማለት ነው።
እሺ፣ ማንም የለም ጻድቅ
ስለዚህ ኢየሱስ ክርስቶስን ማርያም ስትወልድ ኃጢአት ነበራት።
ስለምናወራው ጽድቅ ከሆነ። ምን አልከኝ?
ኢየሱስ ክርስቶስን ከመውለዷ በፊት ማርያም ኃጢአት ነበራት።
አዎ ሰው ሁሉ ኃጢአተኛ ነው፣ መጽሐፍ ነው የሚናገረው። ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ነው የሚለው። አይ ማርያም ኃጢአት የለባትም ንጹሕ ናት የምትል ከሆነ በማስረጃ ስጠን። መጽሐፉ ግን ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ከማርያም በስተቀር የሚል ትምህርት የለም መጽሐፍ ውስጥ። ካለ በማስረጃ ማቅረቢያ አንተ እድል ፈንታ ነው። ካለዛ assume ነው እያደረክ ያለው።
አንቺ ከሴቶች ሁሉ የተመረጥሽ እንዲህ ምናምን ብሎ የሚናገረው ጥቅስ ምን ማለት ነው ታዲያ?
የለም። አየህ እንዲህ ብሎ የሚናገር ጥቅስ የለም። ሲጀምር የለም፣ እንደሱ አይነት ጥቅስ የለም።
ኧረ አለ ሉቃስ መጽሐፍ ቅዱስ ስላላስ ሌላ ስልክ ስለሌለ
በቃ በጨበጣ እናውራ ወንድም፣ በጨበጣ እናውራ። አሁን እግዚአብሔር 700 ምናምን ሰው አስቀምጠን በጨበጣ እናውራ። ካለ አውራ በመረጃ፣ ከሌለ ግን በቃ ከኪስ ነው እያወራ ያለው ወንድም አለ።
Okay፣ ማርያምም ኃጢአተኛ ነች ማለት ነው ኢየሱስ ክርስቶስም ሳትወልድ በፊት። Thank you።
ሁሉም ሰው እኮ
ወንድም አለ ማስረጃ ካለ
ማስረጃ
ከኪስ አታውራ። ይሄው እኔ እኮ ሰጠው። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል ይላል። Okay፣ በሰዎች መካከል ከተመላለሱ መካከል ኃጢአትን የለበትም ተብሎ የሚናገረው ስለ ክርስቶስ ኢየሱስ ነው። ይህን በማስረጃ ልሰጥ እችላለሁ። ክርስቶስ ኢየሱስ እንደኔና እንዳንተ ሰው ነበረ፣ በነገር ሁሉ ተፈትኗል። ከምን? ከኃጢአት በስተቀር በሁሉ ነገር ተፈትኖ ማለፍ የቻለ ብቸኛ ከሰዎች መካከል ክርስቶስ ኢየሱስ ነው። አየህ፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ሁሉ ቢል ማርያምንም ያካትታል። ከማርያም በስተቀር የሚል ትምህርት የለም። በቃ ካለ እኮ ማሳየት ነው። ከሌለ ግን your assumption ነው። ያንተን ፍላጎት ያንተን assumption ነው እያወራ ያለው brother፣ ያለ ማስረጃ ልንረዳ ስለማንችል so ይሁን ብለን ብናወራ ልክ ነው። ማርያም ጸደቀች በክርስቶስ ኢየሱስ አምና። ጻድቅ መሆኗ ግን ጸሎት እንድትቀበልና ዝማሬ እንዲቀርብላት መጽሐፍ ቅዱስ ያስተምራል።
ከሌሎች ሰዎች ተለየች ብሎ ምንድን ነው መመረጧን ነው የሚያሳየው ወይስ ምንድን ነው? የእሷ ነገር እዛ ጋር ምንም የለም እያልክ ነው?
መጽሐፉ ላይ ከሰዎች የተለየች ማርያም የለች። አንተ ነህ እያልክ ያለው፣ እኔ እሱን ጥቅስ አላውቅም።
የተለየች የተመረጠች ነው የሚለውስ?
ካለ አምጣ brother። ከማርያም ከሴቶች የተለየች ማርያም እንዳለች የሚያሳይ ጥቅስ ካለ አምጣ፣ ከሌለ ግን የለም። መጽሐፍ ቅዱስ ውስጥ እንደዚህ አይነት ጥቅስ የለም። ማርያም ከሴቶች መካከል ተባረከች እንጂ ከሴቶች የተለየች ልዩ የሆነች ማርያም የለች። መጽሐፍ ቅዱስ አያስተምርም። ወንድም አለ አየህ፣ አሁን አእምሯችሁ ውስጥ እንደ እግዚአብሔር ቃል ያልሆነችውን ማርያም ከተው ከተው መጽሐፍ ቅዱሷ ውስጥ ካለች ማርያም ጋር ተጣልታችኋል። ለዚህ ነው ለምሳሌ ማርያም እሺ ጻድቅ ናት አለን፣ ችግር የለም። ማርያም ጻድቅ ናት። ጻድቅነቷ ላይ ማንም ይከራከር የለም። በክርስቶስ ኢየሱስ ስለሆነላት ቤዛነት አምናለሁ። ኢየሱስ ክርስቶስ ለእሷም ጭምር ዋጋ እንደከፈለ የማምን ክርስቲያን ነኝ። በክርስቶስ ኢየሱስ አዎ ማርያም ትጸድቃለች፣ ጸድቃለች፣ ምንም ጥያቄ የለውም። የእኔ ጥያቄ ጻድቅ ግን ስለሆነች
ብጽዕት ማለት ምን ማለት ነው? አላነበብኩም። ብጽዕት ናት ማለት ምን ማለት ነው?
ካላነበብክ የተባረከ ማለት ነው። ብጽዕና ለማርያም ብቻ አይደለም፣ ብዙ ትውልድ ብፁዕ ተብሏል። ብዙ ትውልድ ማለት ነው። ማርያም ብቻ አለችም ብጽዕት። ለምሳሌ አንተም ብፅዕ ነህ። በክርስቶስ ኢየሱስ ታምናለህ?
አምናለሁ። እንዴት ነው የማላምነው?
በቃ ብፁዕ ነህ። ልቀጥልልህ። ከሰው አስታርቀህ ታውቃለህ?
ምን አይነት ማስታረቅ?
ዝም ብሎ በቃ ሰው ተጣልቶ አስታርቀህ ታውቃለህ?
ሰውኛ የመሰለውን ታስታርቃለህ። ትክክል፣ አስታርቃለህ።
ብፁዕ ነህ። እግዚአብሔርን ላይ ተደግፈህ ታውቃለህ? እግዚአብሔርን ተስፋ አድርገህ ታውቃለህ? እግዚአብሔርን ተጠምተው ታውቃለህ? እግዚአብሔር ላይ depend ሆነህ ታውቃለህ?
እኮ ሙሉ just የበሻ እንትን እኮ ነው። አበሻ ሁሉ just እግዚአብሔር ይላል አይደል? በሆነ ባልሆነ
ስለ አንተ ነው የጠየኩህ፣ እኔ ስለ አንተ ነው የጠየኩህ brother።
ሰው ስትሆን አበሻ ሙሉ እንደዛ አይነት ነገር ትላለህ። አይ እላለሁ፣ normal
በቃ ስለዚህ ብፁዕ ነህ። በመንፈስ የተራቡ እግዚአብሔርን የሚጠሙ እግዚአብሔር ላይ የሚደገፉ ሰዎች ብፁዕ ናቸው። መጽሐፉ ነው የሚናገር። ብፅዕና special ነገር አይደለም ማለት ነው። ለአንተ ምስጋና ይቀርባል። ኦርቶዶክሳውያን ለአንተ ይዘምራሉ፣ እልልታ ይቀርባል።
ለምን የሰው ልጅ እኮ ነው። ለምንድን ነው የሚመጣው? ለምን ይመጣል? ለምን እንደዛ አይነት ነገር ውስጥ ትገባለህ?
ብፁዕ ነህ አንተ brother። ብፅዕና አምልኮ፣ ዝማሬ፣ እልልታን የሚያስቀርብ ከሆነ አንተም እንግዲያውስ ሊቀርብልህ ይገባል። አስታርቀህ ታውቃለህ። እግዚአብሔርን ትጠም በመንፈስ ደሃ ነህ፣ ደግሞ ሳታይ ኢየሱስ ክርስቶስ ይኸው እያመንክን ያለኸው። ስለዚህ አንተ ብፁዕ ነህ brother፣ ለአንተ ይገባል ማለት ነው። ዘምሩልኝ ማለት አለ። እሱ ከሆነ መስፈርታችሁ ብፅዕና ብፅዕ ስለሆነች ነው የምትል ከሆነ መዝሙር ማስከፈት አለ ማሰራት አለብህ። ወደ አንተ መዘመር አለባቸው፣ መጸለይ አለባቸው።
ስላስገባህ አመሰግናለሁ እና thank you።
አየህ ብፅዕ። ስለዚህ ተው ይሄንን ብቻ ሰምተኝ ወንድም አለ። አየህ መጽሐፍ ቅዱስ ውስጥ የሌለች ማርያም ናት ያለችው ቤተክርስቲያን ውስጥ። Okay እኛ የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት እንወዳታለን፣ እናከብራታለን። ግን መጽሐፍ ቅዱስ ውስጥ የሌለችውን ማርያም እንቃወማለን። እሱን ነው እያልን ያለ ነው ወገኖች፣ እሱን ነው እየተናገርን ያለ ነው። ጸጋ ይብዛልህ።
እሺ ናኦም እንዴት ነህ?
እንዴት ነህ? ሰላም ነው ወይ?
አለው። እሺ ከየት ቤተ እምነት ወንድም አለ?
እኔ ከኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ።
እሺ፣ ጥያቄ ለመጠየቅ ነው እኔ የገባሁት።
አይ የተነሳ ርዕስ አለ፣ የተነሳ ሀሳብ አለ ወንድም አለ።
Okay፣ እሺ መጠየቅ አለ።
ያ የተነሳ ሀሳብ አለ።
አይ እሺ በቃ አይ መጠየቅ ከቻልኩ ብዬ ነው የገባሁት። ምናልባት ከሰጣቸው ባነሳችሁት ላይ ነው ግን።
ስለ ዝማሬ ምናምን ከሆነ መጠየቅ ትችላለህ፣ ችግር የለም።
Okay አዎ፣ ያው ወደዚህ እመጣለሁ፣ ግን የመጀመሪያ አይምሮዬ ላይ ጥያቄ የሆነብኝ ምንድን ነው፣ ያው በእግዚአብሔር ልዩ ልዩ ሀሳቦች ታምናላችሁ የሚለው ነገር ጥያቄ ሆነብኝ።
ምን አልክ?
በእግዚአብሔር ልዩ ልዩ አሰራሮች ታምናላችሁ የሚለው ጥያቄ ሆነብኝ። ማለት እግዚአብሔር ሲያድን የራሱ መንገድ እንዳለው እሱን ታምናላችሁ የሚል ነገር ጥያቄ ሆነ።
እግዚአብሔር ልዩ ልዩ መንገድ የለውም። የማዳኛ መንገድ
አንድ ጥያቄ ልጠይቅህ ከዚህ ጋር ድንግል ማርያም
በአንድ ሰው ኃጢአት ምክንያት ነው ሞት ወደ ምድር የገባው። ስለዚህ በአንድ ሰው
እሺ እኮ ለምን ከድንግል ማርያም መወለድ አስፈለገ? ፈጣሪ ያድናል አይደል ዳንዬ?
ጠየቅኸኝ አይደል? መስማት አለብህ አብረን መስማት አለብህ።
እሺ።
በአንዱ አለመታዘዝ ምክንያት ነው ኃጢአት ወደ ምድር የገባው። ስለዚህ ያ ወደ ምድር የገባው ኃጢአት በአንዱ መታዘዝ ነው ደግሞ የሚወጣው። ያንን ደግሞ ያደረገው ክርስቶስ ኢየሱስ ነው። ሮሜ 5ን ሄደህ አንብበው። መጽሐፉ በግልጽ ነው የሚናገረው። በአንዱ አለመታዘዝ ሰው ሁሉ ኃጢአተኛ ሆነ፣ በአንዱ ደግሞ መታዘዝ ሁላችንም ሆነን ጻድቃን ሆነን። ይሄ የእግዚአብሔር የማዳን ተስፋ ነው። በአንዱ አለመታዘዝ፣ አንዱ ሰው አለመታዘዝ ምክንያት ሰው ሁሉ ላይ የፈሰሰው የደረሰው ሞት በአንዱ መታዘዝና ባፈሰሰው ደም በክርስቶስ ኢየሱስ አማካኝነት ሁላችን ዳንን። ደም ሳይፈስ ስርየት የለም ስለሚል መጽሐፍ። ስለዚህ የእግዚአብሔር የማዳን ተስፋ ይሄ ነው። ከማርያም ጋር ግንም የሚያገናኘው ነገር የለውም brother፣ ምንም የሚያገናኘው ነገር የለም።
ለምን እንደዚህ እንዳልኩ ታውቃለህ? እግዚአብሔር ያድናል አይደለም? እግዚአብሔር ያድናል። ስለዚህ በፈለገ መንገድ ማዳን ይችላል። በየትኛውም መንገድ ማዳን ይችላል። ላሻቅ
ምንም ሚስጥር የለውም። ሰው መሆን ስላለ
ሰው ሳይሆን ማዳን አይችልም።
ሰው መሆን ደም መፍሰስ አለበት። ለኃጢአት ስርየት ደም መፍሰስ አለበት። ያለ ደም ስርየት
ዳኒ ራሱ መለሰው።
ለምን?
ዳኒ ራሱ መለሰው። በማርያም በኩል የፈለገውን አደረገ፣ የወደደውን አደረገ።
ይሄን እንድትለኝ ነው የፈለኩት።
በቃ አሁን ከፈለገ ውጪ ቆይ ልንገርህ፣ ከፈለገ ውጪ ለምን ሌላ ደግሞ አይፈልግም አትለኝ። የፈለገው በማርያም በኩል መወለድ ነበር፣ ተወለደ። አዲስ መፈለግ የለውም። የራሱን መፈለግ ቆይ እየሰማኝ አንዴ ቆይ። የራሱን መፈለግ እንደገና በሌላ መፈለግ አይሽረውም።
Mute አድርገህ brother።
ይኸውልህ ዳኒ በጣም ይቅርታ እሺ። አንዳንዴ ሲያቅተኝ ነው እንደዚህ እንጂ ማድረግ የለብኝም። በጣም ተረዳኝ። አንድ ደቂቃ ብቻ ስሜታዊ እንሆናለን አንዳንዴ። ምን ልለው የምፈልግ የመሰለህ በፍላጎቱ ነው የሚያደርገው። በራሱ ፈቃድ ነው አይደል የሚያደርገው፣ በአንተ ፍላጎት አይደለም አይደል? ፍላጎቱን አደረገ። ፍላጎቱን የሚቃወም ሌላ መፈለግ የለውም። ለምሳሌ መዳን በሌላ በማንም የለም ካለ በኋላ ብሎ ሌላ መጽሐፍ ላይ ስትገልጽ ደግሞ መዳን በከሌም አለ ብሎ የራሱን ቃል የሚቃወማል። የሆነው ተጽፎልሃል፣ የተጻፈውን ማመን ያንተ ፋንታ ነው። ግን ለምን እንትን ግን አይሆንም እያሉክ ማሰብና የራስን ነገር insert ማድረግ አትችልም ቃል ውስጥ። በቃ ያሰበው የወደደው ሆኗል። That's it።
የወደደው ደግሞ ምንድን ነበረ? በአንድያ በልጁ፣ በማርያምም በገብርኤልም በነቢያትም አይደለም፣ በልጁ በኩል ዓለምን ማዳን ነበር። Accomplish አድርጎታል። አሁን የቀረ edit የምታደርገው ልክ ነው፣ በልጁ አድርጎታል። ግን ደግሞ በማርያምስ ቢያደርገው ብለህ ሌላ አታስታውሰው። ገባህ? ሌላ idea ሰጠውም ለእግዚአብሔር እንደ ሰው ማለት ነው። ጨርሻለሁ። Thank you.
Thank you ዳግሻይ። ይህን በኋላ ያለውን ሀሳብ መመልከት ትችላለህ። ከሴቲቷ የሚወለደው ያንን እባብ እንደሚቀጠቅጠው መጽሐፍ ቅዱስ በደንብ ይናገራል። ኪዳኑ የጀመረው ሀሳቡን እዛ ጋር ታገኛለህ። በአንዱ አለመታዘዝ የወደቀው ሰው ደግሞ በአንዱ መታዘዝ ደግሞ እንደሚፈጸም ሮሜ 5 ላይ በግልጽ ተጽፎ ታገኛለህ። ስለዚህ የእግዚአብሔር የማዳኑ ተስፋ ይሄ ነበረ። በዚህ መንገድ ጌታ መጥቷል። ለምን በዚህ መንገድ መጣ አይባልም። እግዚአብሔር እንዳልከው ደስ ባለው መንገድ የሚሰራ አምላክ ስለሆነ ማለት ነው። ደስ ያለው መንገድ ይሄ ነው። እግዚአብሔር ያደረገው ነገር ይሄ። ከኃጢአት ጋር በተያያዘ መጽሐፍ ደም ሳይፈስ ስርየት የለም ይላል። ለምንድን ነው ደም የፈለገው ብለህ ብትጠይቀኝ በቃ መጽሐፍ ቅዱስ በዚህ መልኩ ያለ ላይ ያለ ሀሳብ ስለሆነ ነው። ምንም ጥያቄ የለውም ሌላ ማለት ነው። እግዚአብሔር በዚህ መልኩ ስለሚሰራ ማለት ነውና ሌላ ጥያቄ አለ?
አመሰግናለሁ። ይኸውልህ ዳኒ፣ እግዚአብሔር በሚፈልገው መልኩ ይሰራል። ለምን በድንግል ማርያም መልኩ ጸሎት ትቀበለኛለህ አይባልም። መለስክልኝ። ለምን የእመቤታችንን ጸሎት ትሰማለህ? ለምን በመላእክት በኩል ታናግረናለህ? ለምን በቅዱሳን በኩል ታናግረናለህ አይባልም።
እንደሱ መስራቱን አሳየን።
ምክንያቱም እግዚአብሔር በፈለገው በኩል ይሰራል።
መስራቱን አሳየን። መስራቱን አሳየን። እንደሱ አሁን ሲሰራ አላየንም። እንደሱ አይነት የሰራ እግዚአብሔር የለም። አየህ፣ በዚህ መልኩ የሰራ እግዚአብሔር አለ።
ሰራ እኮ ሰራ እኮ ወንድሜ ሰራ።
አልሰራም። ምኑ ጋር ነው የሰራው? ምኑ ጋር ነው የሰራው? በማርያም በኩል የሰማ እግዚአብሔር አሳየን እስኪ። ጎበዝ፣ በጣም ጎበዝ። እስኪ በማርያም በኩል ጸሎት የሰማ እግዚአብሔር አሳየን።
እሺ ወንድሜ በማርያም በኩል የሰራው እግዚአብሔር ላሳይ። በማርያም በኩል የሰራውን እግዚአብሔር ላሳይ።
አሳይ። ጸሎት
ተወለደ። ምንም ተወለደ
እሱማ እሱን የተጻፈ ነገር እኮ ነው። እሱን አይደለም እያወራን ያለ ነው። በማርያም በኩል ጸሎት የሰማ እሱንማ እኔ ነገርኩህ እኮ፣ ዲያጊ ነገረ።
እኮ የተጻፈ ነገር
እግዚአብሔር በዚህ መልኩ ይሰራል። አሁን አንተ የምትለውን ግን መጽሐፍ ቅዱስ አያውቀውም። ተረት ነው የምንለው ከዚህ የተነሳ ነው። አየህ፣ በማርያም በኩል የሚያድን እግዚአብሔር የለም ካለ አሳየን። በማርያም በኩል ጸሎትን የሚሰማ እግዚአብሔር ካለ አሳየን። መግለጥ እኮ ነው። መጽሐፉን መግለጥ አሳየን። የቱ ጋር ነው ያለው? እኛ አሁን እኔ ለጠቀስኩት ጥያቄ የነገርኩህ ሀሳብ ማስረጃ አለኝ። አንተ ግን ለምታወራው ማስረጃ ስጠኝ። ጥቀስ፣ አንድ ጥቅስ brother፣ አንድ ጥቅስ። ጎሽ ጎበዝ፣
ወንድሜ እኔ አንደኛ ማለት ነው ጥቅስ አያስፈልገኝም ማለት በጣም የምጠቅስልህ ጥቅስ ልንገርህ፣ የምጠቅስልህን ጥቅስ ልንገርህ።
ጥቀስ ጥቅስ ጥቀስ። ኧረ ያስፈልጋል፣ ያስፈልጋል፣ ያስፈልጋል። ንገረኝ፣ ጥቀሰው፣
እኔ መጽሐፍ ቅዱስ ላይ ማለት ነው መጽሐፍ ቅዱስ ላይ አንድ ቃል ይበቃኛል እመቤታችንን ለማክበር ለእሷ ዘመር ማለት ነው።
ጥቀሰው፣ ጥቀሰው። እሺ ጥቀሰው brother፣ ጥቀሰው።
የአምላክ እናት የሚለው ገብቷል።
አየህ፣ ስለሌለህ ነው።
የአምላክ እናት የሚለው
አንድ ጥቅስ ይበቃኛል የምትለው ስለሌለህ ነው። ቢኖርህ ኖሮ ትጠቅሰው ነበረ። አየህ፣ ልክ ነው። ጌታን ወልደዋለች፣ ምንም ጥያቄ የለውም። ጌታን ስለወለደችው ግን ዝማሬ ይገባታል የሚለው የኦርቶዶክስ ትርፍ ጭማሬ ትምህርት ነው። አየህ፣ መጽሐፉ ይኸውልህ መናፍቅ ናችሁ የምንለው ለዚህ ነው።
እሺ
አየህ፣ ከፍለህ ነው የምታምነው። መጽሐፉ ውስጥ ያለውን ታምንና ከኪስ ሌላ ደግሞ ትጨምራለህ። Brother አየህ፣ ወደ ማርያም ጸልዩ።
አልጨምርም።
ልክ ነው። የጌታ እናት መሆኗ፣ ቆይ አንዴ እንደማመጥ፣ ይኸውልህ የጌታ እናት መሆኗ ምንም ጥያቄ የለውም። ድንግል መሆኗ ምንም ጥያቄ የለውም። አየህ፣ ብጽዕት መሆኗ ምንም ጥያቄ የለውም። ግን እነኚህ ነገሮች ስለሆነች ማርያም ጸሎት ይገባታል፣ ወደ እሷ እንጸልያለን፣ እሷን ተስፋ እናደርጋለን፣ ወደ እሷ እንዘምራለን፣ በስዕሏ ፊት እንሰግዳለን ምናምን የሚለው የእናንተ ትርፍ ጭማሪ ነው። መጽሐፍ ቅዱስ የማያውቀው አየህ፣ መጽሐፍ ቅዱስ የማያውቀው። አንተ ለጠየቅከን ጥቅስ እኛ ማስረጃ አውጥተን አሳይተናል። የእግዚአብሔር ዓላማ እንደሆነ ከመጀመሪያ ጀምሮ ሰዎችን የሚያድንበት ተስፋ እሱ እንደሆነ በትክክል መጽሐፍ ቅዱስ ይናገራል፣ ያስተምራል። ያንን ተስፋ ደግሞ ክርስቶስ ኢየሱስ መጥቶ ፈጽሞታል። አየህ፣ የተጻፈ ነው የምናምነው። ከዛስ ክብር፣ ምስጋና፣ አምልኮ፣ ስግደት፣ ጸሎት የቀረበለት ማን ነው? መጽሐፍ ቅዱስ ውስጥ ተጽፏል። መዝሙር 65ን ሄደህ አንብበው። ስጋ ለባሽ ሁሉ ጸሎትን ወደምሰማ ወደ አንተ ይላል። አየህ፣ ጸሎትን የሚሰማ በላይ በሰማይ ያለ እግዚአብሔር ነው።